የቀረውን ሀሳብ ምናምን ከምናወራ ወደ ትምህርቱ ምናምን እንግባና ኢንሻአላህ መሀል ላይ ደግሞ ሀሳብ እንሰጣለን። ባለፈው የስላሴን አስተምሮ ምናምን ገድላችሁ ፖሊስና ማህበረሰብ ላይ ስትፈልጉ ነበር አይደለ ኡሳማ? እስቲ ኢንሻአላህ ዛሬም ደግሞ ጥሩ ትምህርት እንጠብቃለን። ሀሳብ ምናምን እንሰጣለን ኢንሻአላህ እስካለው ድረስ ይቀጥሉ።
Yeah, okay። እንግዲህ የባለፈው ፕሮግራም በነገራችን ላይ በጣም ትልቅ ተጽዕኖ ፈጥሯል። ለዚህ ደግሞ comment ኡን በውስጥ አንዳንድ ወገኖች እንኳን ሙስሊም ያልሆኑት እየመጡ በርካታ ነገራቶችን ነግረውኛል። ኢንሻአላህ ልክ እንደዚህ አይነት ፕሮግራሞችን ብዙ የምናዘጋጅ ይሆናል። ቀጥታ ወደ ርዕሳችን ወደ ፕሮግራሙ ምንሄድ ይሆናል። ካሜራ እንከፍታለን። ስቅለት ምን ይመስላል? በእስልምናም በክርስትናም እንዴት ይታያል የሚል ነገር እንጀምራለን። ከ six pack ኡ ሰው ኢየሱስ የምርም ተሰቅሏል ወይ? የምርም መሲሁ ኢየሱስ ልክ ክርስቲያኖች እንደሚሉት በእንጨት ላይ ተሰቅሏል ወይ የሚል ነገር እናያለን። የሚሉ point ኦችንም እናነሳላችሁ ይሆናል። ጌታ አምላካችን ልክ ኢየሱስን ሲልከው በቁርአን ላይ በእስልምናችን አንድ ነገር ቃል ገብቶለታል። ምንድን ያለው? ገና ሰዎቹ okay ወደ እርሱ መጥተው ሳያስተባብሉት በፊትም አስቀድሞ የሆነ ነገር ብሎ ቃል ገብቶለታል። ምን አለው? إذ قال الله يا عيسى፣ አላህም እንዲህ አለ፣ ዒሳ ሆይ إني متوفيك ورافعك إلي፣ እኔ አንተን አድንሃለሁ ወደ ራሴ ማነሳሃለሁ፣ ومطهرك من الذين كفروا፣ ከነዚያ ከካዱ ሰዎችም አድናሃለሁ አለው። አስቀድሞ ምን ብሎ ቃል ገባለት? يا عيسى إني متوفيك ورافعك إلي ነው። ምን ማለት ነው? ተፍሲር አልበገዊ ላይ ሙዓሊመ ተንዚል እንዲህ ብሎ ይፈተዋል። قوله تعالى ومطهرك من الذين كفروا ሲል okay ከነዚያ ከካዱ ሰዎች እኔ አጠራሃለሁ ሲል مخرجك من بينهم ومنجيك منهم ከመካከላቸው አስወጣሃለሁ፣ ومنجيك منهم ከእነርሱም ደግሞ አድናሃለሁ ማለቱ ነው አለ። ስለዚህ ጌታ አምላካችን አስቀድሞ ለመሲሁ ለክርስቶስ ቃል ገብቶለታል። ቃሉ ምን የሚል ነበር? እኔ ከነሱ አድናሃለሁ የሚል ነው። ስለዚህ መሲሁ ሊሞት አይችልም፣ ሊሞትም ደግሞ አይገባውም። Okay ሕያው አምላክ ሁሉን ቻይ አምላክ ባለበት እንደው ሰዎቹ ሄደው ሰቀሉት፣ ገደሉት የሚል ነገር ከመሰረቱ ትርጉም የሚሰጥ አይደለም። Okay በምዕራፍ 4 ሱረቱ ኒሳ ቁጥር 157 ላይ አስቀድሞ ቃል የገባለትን ቃሉን ሲፈጽም እናያለን። So ቃል ገብቶለታል። Okay ምዕራፍ 4 ሱረቱ ኒሳ ደግሞ የቃል የገባለትንን ሲፈጽመው እናያለን። ምን ብሎ? وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه። ሰዎቹ እንዲህ አሉ። Okay እነዚያ አይሁዳውያን እኛ የአላህን መልእክተኛ መሲሁ ክርስቶስን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም አለ። አልገደሉትም፣ ከዛ አልሰቀሉትም። ولكن شبه لهم ነገር ግን በእነሱ ተመሰለ። وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن አለ። ጥርጣሬን ከመከተል በስተቀር ምንም ነገር የላቸውም አለ። Obviously የሆነ ሰቀልን የሚሉት አካል መሲሁ እንግዲህ እንደሆነ እነሱ እንደዛ እንደሚያስቡ ነግሮናል። የገደሉት አካል ኢየሱስ ነው ብሎ ያስባሉ። Still ግን በጥርጣሬ ውስጥ ናቸው አለ። በዚያ ጊዜ ሰቀልን ያሉ ሰዎች በመጠራጠር ውስጥ ናቸው። ከዛስ وما قتلوه يقينا፣ አረ በእርግጥም አልገደሉትም አለ። በእርግጥ እነሱ በጥርጣሬ ውስጥ ናቸው ካለ በኋላ በእርግጠኝነት ግን የቂን ማለት ምንም ጥርጣሬ የሌለበት ጉዳይ ማለት ነው። وما قتلوه يقينا በእርግጥም ግን አልገደሉትም አለ። ስለዚህ እርግጠኝነቱ ከጌታ አምላካችን ዘንድ ሲሆን እሱ አለመገደሉና አለመሰቀሉ የጌታ አምላካችን ቃል ነበረ፣ ቃሉንም ፈጽመዋለሁ። ታዲያ ኢየሱስ ካልተሰቀለ ምን ሆነ የሚል ነገር ስናነሳ ቁርአን ላይ እዛ ወረድ ብሎ ምን ይላል መሰላችሁ? بل رفعه الله إليه፣ بل ይልቁንም رفعه الله إليه وكان الله عزيزا حكيما አለ። ይልቁንም አላህ ዒሳን ወደ እርሱ አነሳው፣ አላህም አሸናፊ ጥበበኛ ነው አለ። ስለዚህ አሸናፊና ጥበበኛ የሆነው አምላክ ቃል ገብቶለት ቃሉን ሲፈጽም እናያለን። ስለዚህ ኢየሱስ ክርስቶስ በፍጹም አልተሰቀለም፣ በፍጹም ደግሞ አልተገደለም። ይህንንም በምዕራፍ 5 ቁጥር ወደ 100 ምናምን ላይ ይህን አንቀጽ ተመልከቱ። ቃል የገባለትን ሲፈጽምለት ጸጋውን ይነግረዋል። ምን ብሎ?
وإذ كففت بني إسرائيل عنك إذ جئتهم بالبينات አለ። جئتهم sorry፣ በተአምራት ወደ እነሱ በመጣህ ጊዜ ምን አለው? كففت بني إسرائيل ሊገድሉ ሲመጡ ነው። Actually ሊገድሉ ሲያስቡ በመካከላቸው إذ جئتهم بالبينات በተአምራት ወደ እነሱ በመጣ ጊዜ ሊገድሉ ይፈልጉ ነበረ። እኔ ግን አዳንኩህ አለው። ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህም ጊዜ፣ ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህ ጊዜ ያደረግኩልህን ጸጋ አስታውስ፣ ያደረግኩልህን ውለታ አስታውስ። የጌታ አምላካችን ውለታ ነው። ሊገድሉት መጥተዋል፣ ሊሰቅሉት መጥተዋል። አዳነውና ውለታዬን አስታውሳለሁ። የዋለለትን ውለታ ነገረን። ስለዚህ ኢየሱስ ክርስቶስ በፍጹም አልተገደለም፣ በፍጹም ደግሞ አልተሰቀለም። ይሄ ግልጽ የሆነ የእስልምና ትምህርት ነው። Okay፣ እስኪ የእስልምናው ትምህርት ላይ ወንድሞች የሚጨምሩት ነገር ካለ ጨምሩ። ከዚያ በኋላ ደግሞ ለምን ስቅለትን እንደማንቀበል አንድ በአንድ የምናየው ይሆናል። ኢየሱስ ተሰቅሏል ብለን ማናምንበት ምክንያቶች ምንድን ናቸው የሚለውን በሰፊው እናያለን። እዚህ ላይ ወንድሞች ሀሳባችሁን መቀጠልና መጨመር ትችላላችሁ።
Yeah፣ ጀዛከላህ ያ አኺ። ምንድን ነው እንግዲህ እንደምታዩት እዚህ ጋር እኔ ሳላ okay ልታሰፋኝ ነው። ምናልባት ለእናንተ ድፍረት ሊመስላችሁ ይችላል። እዚህ ጋር እኔ ሳላህ ወንድሜ አህመድ ማለት ነው ኢየሱስ ክርስቶስ አልተሰቀለም ስንል ማስረጃችን ቁርአን ብቻ ሳይሆን okay ክርስቶስ ተሰቅሏል ብለው የሚያምኑ ሰዎች የእነሱን መመሪያም ጭምር ይዘን ነው እንደ ማስረጃ የምንጠቀመው። አልሐምዱሊላህ። ለዚያ ነው ባለፈውም ነግሬያቸዋለሁ። እኛ ሙስሊሞች እምነታችንን የሚያረጋግጥልን ቁርአን ብቻ ሳይሆን፣ mute አድርግ የምገባ ሰው፣ okay። እኛ ሙስሊሞች እምነታችንን የሚያረጋግጥልን የፈጣሪያችን ቃል ቁርአን ብቻ ሳይሆን Bible ም ነው። Okay። ስለዚህ እንደው እንዴት እነዚህ ሰዎች በመጽሐፍ ቅዱስም ጭምር ክርስቶስ አልተሰቀለም ይላሉ፣ እንዴት ምናምን ነገር የሚል ነገር በውስጣችሁ ከተፈጠረ ግቡና እንወያይ ነው። Okay። እና ወንድሜ ሳላህ አንስቶታል። ቁርአን በቃ ግልጽ አድርጎ አስቀምጦታል። Okay። አሁን ርዕሳችን ምንድነው? ክርስቶስ ተሰቅሏል ወይስ አልተሰቀለም ነው። ቁርአን በቃ ዘግቶታል፣ ምንም በማያሻማ መልኩ وما قتلوه وما صلبوه በማለት ቁርአን ዘግቶታል። ወንድሜ አንቀጹን አንብቦታል። ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح ንግግራቸው አለ አላህ። እነማን? አይሁዶች ማለት ነው። ምን አሉ? إنا قتلنا المسيح መሲሁን ገደልን፣ عيسى ابن مريم የመርየምን ልጅ ማለት ነው። የማርያምን ልጅ ክርስቶስን ገደልን አሉ። رسول الله የአላህን መልእክተኛ። وما قتلوه በእውነቱ ግን አልገደሉትም። وما صلبوه አልሰቀሉትምም። ولكن شبه لهم ለእነሱ ግን ተመሳሰለባቸው። እህት ወንድሞቼ፣ እዚህ ጋር ልብ እንድትሉልኝ የምፈልገው እኛ ሙስሊሞች okay ክርስቶስ አልተሰቀለም ስንል ማስረጃችን ምንድን ነው? ምንድን ነው ማስረጃችን? كلام الله የፈጣሪ ቃል ነው። እነሱ ደግሞ ክርስቶስ ተሰቅሏል ሲሉ ማስረጃቸው ምንድን ነው? የሰው ቃል ነው፣ የሰው ንግግር ነው። ሰዎች okay ሰዎች የጻፉት ማለት ነው። ማለትም ሰዎች በራሳቸው እንቅስቃሴ አድርገው okay በራሳቸው ማስረጃ ሰብስበው ሰው ጠይቀው ምናምን ነገር የሰበሰቡት ንግግር ማለት ነው። ተመልከቱ ልዩነታችንም ማለት ነው። መቀደም ያለበት የፈጣሪ ቃል ነው ለማስረጃነት። እስኪ ፍረዱን እስኪ ቢላህ አለይኩም፣ መቀደም ያለበት ለማስረጃነት የፈጣሪ ቃል ነው ወይስ የሰው ቃል ነው? አሁን እኮ እነሱ መጽሐፍ ቅዱስ ላይ ክርስቶስ ተሰቅሏል ብሎ እኮ ማስረጃ እንኳን ቢያመጡ ይሄንን ማስረጃ okay ከመጽሐፍ ቅዱስ ሲያመጡ የማን ንግግር ነው? የሉቃስ ወይ የማርቆስ ወይ የጳውሎስ ወይ የዮሐንስ ነው፣ የሰዎች ነው። እኛሳ የአላህ ቃል ነው በመጀመሪያ ማስረጃችን። ስለዚህ በመጀመሪያ እንደ ማስረጃነት የሚውለው የአላህ ቃል ነው። አዎ ይሄ ነው የፈጣሪያችን ቃል ነው። ሁለተኛው ደግሞ ምንድን ነው? ወደ ሰዎች ንግግር እንሄዳለን። መጽሐፍ ቅዱስ የእኛን እምነት ያረጋግጣል፣ ቅድም እንዳየነው ማለት ነው። እና ولكن شبه لهم وإن الذين اختلفوا فيه by the way ወላሂ ነው የምላችሁ እንደው ስቅለቱን በተመለከተ ባለፈው ሳላህ ያነሳው ሀሳብ አለ፣ ሰምታችሁ ከሆነ አንድ ክርስቲያን ክርስቲያን ሆኖ በእምነቱ ላይ እንዲቀጥል ከተፈለገ መጽሐፍ ቅዱስ እንዳያነብ ከመጽሐፍ ቅዱስ መራቅ አለበት። Okay፣ ክርስቲያን ምዕመን ማለት ነው። ክርስቲያን ምዕመን በቃ በክርስትናው አምሮበት በክርስትናው አሸብርቆ ክርስቲያን ሆኖ እንዲቀጥል ከተፈለገ መጽሐፍ ቅዱስ እንዳያነብ፣ መጽሐፍ ቅዱስ እንዳይቀርብ፣ ምን ይስማ? የቤተ ክርስቲያኑን ስብከት በቃ። አይ ብሎ ግን መጽሐፍ ቅዱስ ላይ ከገባ ችግር ይፈጠራል። በተለይ ደግሞ ወደ ንጽጽሩ ዓለም ከመጣ ያው እንደምታዩት በየቀኑ መስለም ነው እንግዲህ። እና ምንድን ነው ወላሂ በጣም የሚገርማችሁ ከላም አላህ፣ የአላህ ቃል እዚህ ጋር የምንመለከተውን የአላህን ቃል መጽሐፍ ቅዱስ ያረጋግጠዋል። ተመልከቱ። አሁን አላህ አልተገደለም፣ አልተሰቀለም። ወኢነ ለዚነ እክተለፉ ፊህ፣ እነዛ እክተለፉ በመካከላቸው አለመስማማት ያለባቸው በክርስቶስ መሰቀል ላይ፣ okay፣ ግማሹ ተሰቅሏል፣ ግማሹ አልተሰቀለም የሚል አቋም አላቸው። እና እነዚያ በመካከላቸው ያልተስማሙ ሰዎች በክርስቶስ ስቅለት ላይ ማለት ነው ለፊ ሸክ ሚንህ በመሰቀሉ ላይ በጥርጣሬ ውስጥ ናቸው። ማ ለሁም ብሂ ሚን ዒልሚን ኢላ ኢትባዕ ዞን፣ ጥርጣሬን ከመከተል ውጭ የሚያረጋግጥ ማስረጃ የላቸውም። ወማ ቀተሉሁ የቂና፣ በእውነቱ ግን አልገደሉትም። አሁን ወኢነ ለዚነ እክተለፉ ፊህ ሲል በስቅለቱ ላይ ባለመስማማት ያሉት ሰዎች ሲል መጽሐፍ ቅዱስ ላይ እናገኘዋለን። መጽሐፍ ቅዱስ ላይ በክርስቶስ መሰቀል ዙሪያ ላይ ሰዎች አልተስማሙ። እስኪ ሳላህ ላስፋውና ይከፍትልኛል ኢንሻአላህ። እኔ ታብሌት ቢይዝም አይመቸኝም እንትን ለማለት። ቆይ እስኪ ላስፋው ሳላህን፣ ቦታው አይመቸኝም። Okay፣ ሳላህን ላስፋው። እሺ፣ ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ ክፈትልኝ። አሁን የዚህን የቁርአኑን አንቀጽ ማለት ነው መጽሐፍ ቅዱስ prove ሲያደርገው እንመለከታለን። መጽሐፍ ቅዱስ ሲያረጋግጠው እንመለከታለን። Okay፣ የዚህን የቁርአን አንቀጽ ማለት ነው። Okay፣ ኔትወርክ እየያዘው ነው መሰለኝ ሳላ፣ ወይስ ከኔ ነው ችግሩ? Okay፣ ከኔ ነው ችግሩ። No connection እያለኝ ነው። ኢንሻአላህ ይስተካከላል። ያ ጀማ copy link, copy link, copy link፣ የላ የላ። እሺ፣ ዮሐንስ ወንጌል ምዕራፍ፣ በጣም ጥሩ። አሁን እዚህ ጋር በደንብ አድርጋችሁ እንትን በሉ፣ ተከታተሉ። ፈሪሳውያንም ህዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ። ፈሪሳውያን ህዝቡ ነዋሪው ማለት ነው። Okay፣ ስለ እርሱ ስለ ክርስቶስ ማለት ነው እንደዚህ ሲያንጎራጉሩ ሰሙ። ሰሚዎቹ ማን ናቸው? ፈሪሳውያን ናቸው። Okay፣ የሚያንጎራጉሩት እነማን ናቸው? ህዝቦቹ። ስለማን? ስለ ክርስቶስ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎቻቸውን ላኩ ይላል። ክርስቶስን ሊገሉት ሊሰቅሉት፣ okay፣ የካህናት አለቆችና ፈሪሳውያን ላኩ ሎሌዎቻቸውን። ሎሌ ማለት ምን ማለት ነው? Guard ወይ ደግሞ ጥበቃ እንደማለት ነው። በሀገረኛ ቋንቋ ፖሊስ እንደምንለው ማለት ነው። አሁን በዘመናችን ክርስቶስን ሊገሉትና ሊሰቅሉት guard ኦቻቸውን ፖሊሶቻቸውን ላኩ ወደ ክርስቶስ። በዛን time ክርስቶስ ምን አለ? ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አላቸው። የምን መሰቀል ነው የምታወሩት? ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አለ። ክርስቲያን ወገኖቻችን ችግራቸው እዚህ መሀል ላይ ሌላ ቃል ያስገቡበታል፣ ይጨምሩበታል፣ ሌላ ቃል ማለት ነው። እኛ ግን ሳንጨምር ነው ምዕራፉን የምናብራራው። አልሐምዱሊላህ። ከጥቂት ቆይታ በኋላ ይሰቀላል ይላሉ። እዚህ ጋር ይላል ይላል። አሁን እዚህ ጋር አይልም። ለምንድን ነው ቃል የምትጨምሩት? እንቀጥል። እሺ ተመልከቱ። ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዛስ ወደ ላከኝም እሄዳለሁ አለ። ወደ ላከኝም እሄዳለሁ። ከጥቂት ቆይታ በኋላ ወደ ላከኝ እሄዳለሁ አለ። ቀጠል። አሁንም ትፈልጉኛላችሁ አለ። ለምንድን ነው የሚፈልጉት? የሚፈልጉት ለምንድን ነው? ሊገሉትና ሊሰቅሉት ክርስቶስን እንደምናውቀው ማለት ነው። Okay ታዲያ በዛን ሰዓት ምንድን ነው እሱን ለመግደልና ለመስቀል ክርስቶስን ሲፈልጉት ማለት ነው። ክርስቶስ ምን አለ? አታገኙኝም። አላህ እንደው የልብ ጆሮአችሁን ይክፈትላችሁ። አላህ የልብ ጆሮአችሁን ይክፈትላችሁ። ክርስቶስ እንወደዋለን ትሉ የለ እንዴ? ይሄ ከወደዳችሁን ንግግሩን ተቀበሏ። ወይስ እንዲሁ ወሬ ነው? ወሬ ነው በቃ እንወደዋለን ብቻ መፈክር ነው። ይሄው ንግግሩን ተቀበሉ። አታገኙኝም። ከየት አግኝተው ሰቀሉት? Brother፣ እሱን ለመግደልና ለመስቀል ሲመጡ አታገኙኝም አለ። እሺ ቀጠለና ምን አለ? ጭራሽ ደግሞ ቀጥሎ ምን አለ? እኔም ወዳለሁበት እናንተ ልትመጡ አትችሉም። Of course እሱ ወዳለበት እንዴት ሊመጡ ይችላሉ? ለምን? ወደ ሰው አርጋለሁ ብሏል። ከላይ ወደ ላከኝም እሄዳለሁ አለ። ወደ ላከኝም እሄዳለሁ። ማነው የላከው? እግዚአብሔር አብ ነው፣ አምላኩ ነው። አምላኩ ነው የላከው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ስንመለከት ክርስቶስ አምላኩ እንደላከው ይናገራል። Okay፣ የላከው ደግሞ የት ነው? ሰማይ ነው ያለው። በሰማይ ያለው አባታችን እያላችሁ ጸልዩ ብሎ አስተምሯል ክርስቶስ እንደምታውቁት። Okay፣ በሰማይ ያለው አባታችን ሆይ እያላችሁ ጸልዩ ብሏል። ክርስቶስን የላከው የት ነው የሚገኘው? በሰማይ ነው ያለው። ያ በሰማይ ያለው ደግሞ ክርስቶስን ልኮታል ነው። ወደ ላከኝ አርጋለሁ አለ። ለዚያም ነው አታገኙኝም ያለው። ወደ ላከው ካረገ እንዴት ያገኙታል? አሁን ምንድን ነው፣ ወደ ዋና point ኣችን ስንመለስ የቁርአኑን አንቀጽ prove የሚያደርጉ የቱ ጋር መሰላችሁ? አሁን እዚህ ጋር እንደምታዩት ክርስቶስ እንደማይሰቀል ጭራሽ እንደማያገኙት ተናገር አይደለም? ማርቆስ ወንጌል ክፈትልኝ ሳላ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 25ን ክፈትልኝ። አሁን እዚህ ጋር እንደምታዩት ክርስቶስ እንደማይሰቀል ጭራሽ እንደማይገሉት እንደማይሰቅሉት ወደ አምላኩ እንደሚያርግ ቁርአን እንደተናገረው ማለት ነው ተናግሯል። ተመልከቱ እዚህ ጋር ደግሞ በሰቀሉትም ጊዜ 3 ሰዓት ነበር ይላል። ቅድም ጭራሽ ክርስቶስ ጭራሽ ሊሰቅሉት እንኳን ቢመጡ እንደማያገኙት ወደ አምላኩም እንደሚያደርግ ተናግሯል። Okay፣ እዚህ ጋር ደግሞ እንደተሰቀለ ይናገራል። በሰቀሉትም ጊዜ 3 ሰዓት ነበር ይላል። ስለዚህ ተናጋ ሀሳባቸው አንዱ ተሰቀለ ይላል፣ አንዱ አልተሰቀለም ይላል። ደግሞ ሌላ ግጭት እንጨምርላቸዋለን። ቆይ ሌላ ግጭትም እንጨምርላቸዋለን። አሁን ምን መሰለው የፈለግኩት ወንድሜ ሳላ፣ አሁን እዚህ አንቀጽ ላይ اختلفوا አለ አላህ፣ እርስ በርስ ያልተስማሙት እያለ ይገልጻቸዋል። اختلفوا በመሰቀሉ ጉዳይ ላይ እርስ በርስ ያልተስማሙት ይላቸዋል። ይሄው መጽሐፍ ቅዱስ prove አደረገው ይህን አንቀጽ። አንዱ 3 ሰዓት ተሰቀለ ይላል። ዮሐንስ ደግሞ በወንጌሉ ምን ይላል? ክርስቶስ ጭራሽ እንደማይሰቀል እንደተናገረ ይናገራል። አሁን እንዳያችሁት ማለት ነው። ሌላ ሶስተኛ ግጭት እንጨምር። ዮሐንስ ወንጌል ክፈትልኝ። ዮሐንስ ወንጌል ምዕራፍ 19 ቁጥር 14ን ክፈትልኝ ሳላ። ተመልከቱ። መጽሐፍ ቅዱስ እኛን ነው የሚደግፈው ብላችሁ አንሰማላችሁ እኮ እናንተ። እሺ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 14። አይዋ፣ ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ ጊዜው ማለት ነው። Okay፣ ሰዓቱ ያዙልኝ፣ ሰዓቷን ያዙልኝ። 6 ሰዓት ያክል ነበረ። አይሁድም እነሆ ንጉሳችሁ አላቸው፣ እያላገጡበት ማለት ነው ክርስቶስን። By the way በክርስቶስ ላይ እንደዚህ የሚያላግጡ ሰዎችን ነው ዛሬ ላይ የሚደግፏቸው። Okay፣ እስኪ ሳላ ይክፈትልን።
አንቀጹን ንገረኝ ኡሳማ።
19 14 ዮሐንስ ወንጌል።
አይ okay።
اسمعوني جيدا፣ በደንብ አድርጋችሁ አዳምጡኝ። በደንብ አድርጋችሁ አዳምጡኝ። ኢንሻአላህ ሻሃዳ ነው የምትይዙ ቀጥታ በአላህ ፍቃድ። እሺ አይ ክፈተው። በጣም ጥሩ። እንመለስ። አሁን ተከታተሉ። ድምፅ ይሰማል? Comment ላይ ጻፉልን እስኪ comment ላይ አዳማጮች ድምፅ ይሰማል? እሺ በጣም ጥሩ። No connection እያለ ስለሆነ እኔ ጋር። እሺ እንቀጥል። እና ጊዜው 6 ሰዓት የሚያክል ነበር ሰዓቱ ማለት ነው። አይሁዶች በዛን time ምን አሉ? እነሆ ንጉሳችሁ አላቸው ለህዝቡ ማለት ነው። በክርስቶስ እያላገጡበት፣ በክርስቶስ እንደዚህ የሚያላግጡ ሰዎችን ነው ዛሬ ላይ ክርስቲያኖች የሚደግፏቸው። ተመልከቱልኝ በዚሁ አጋጣሚ ማለት ነው። Okay፣ እየረበሸው ነው ሳላ። 19 14። Okay፣ 6 ሰዓት የሚያህል ነበረ። አይሁድም እነሆ ንጉሥ። እሺ እንቀጥል። ቁጥር 15 እንቀጥል እንዳይንዛዛብን። እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ፣ ህዝቡ ማለት ነው ስለ ክርስቶስ። ጲላጦስም ንጉሳችሁን ልስቀለውን ብሎ ጠየቃቸው አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት ይላል። Okay እንቀጥል። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው ይላል። በዚያን ጊዜ በየትኛው ጊዜ? እኔ ጋር stuck አድርጓል comment ኡ። ኢንሻአላህ ለኸይር ነው። Okay አሁን ተስተካከለ።
ልቀጥል? አሁን ድምፅ ይሰማል?
አንዴ ኡሳማ አንዴ ከሰማኸኝ
ልቀጥል? ሳላ ድምፅ ይሰማል?
እየሰማኸኝ ነው? አንዴ
አሁን ድምፅ መጣ። እኔ ጋ ኔትወርክ እያስቸገረ ነው። እስኪ አጀማ copy link report እያደረጉ ነው መሰለኝ። እስኪ ቀጥል። ያዘኝ፣ እኔ ጋ ኔትወርኩ እያዘኝ ነው።
ያ አንዴ ትቀጥላለህ፣ ግን moderator ማድረግ አለብህ። አንዴ ታች ላይ comment በጣም እየተሳደቡ ስለሆነ እስቲ please moderator ብታደርጋቸው።
Okay, by the way የ moderator ቦታው ሳይሞላ አይቀርም። እሺ ማን moderator የምቀባው? ማንን ልቀባ? እስኪ comment ላይ አሳውቁኝ።
ያሌሉትን ልጆች አንሳ። ያሌሉትን ልጆች አንዴ አንሳቸው። Okay፣ ያሌሉት ልጆች አንሳቸው። አሁን እዚህ ውስጥ control የማያደርጉትን እስቲ ማንን ትቀባለህ መሰለህ?
Okay፣
ትንሹን እዚህ ውስጥ ያለውን ትንሹን አንሳ።
ቦታ ይዟል።
እስከዛ ሰዎቹን ያሌሉትን ውሰድባቸው፣ በኋላ ታረጋቸዋለህ። አንድ ትንሹን አድርግ እዚህ ጋር ያለው ልጅ። ከዚያ
እያደረኩ ነው።
አየ ፈቲ ያለሽ ፈቲ comment እንትን ስለምታረግ
አድርጌያለሁ። እሺ ሌላ ማንን ላድርግ? የምታውቃቸው ካሉ ንገረኝ።
ያ ማቃቸውን ነው። ፈቲ አለሽ እና ሙሐመድ ሂጃብ የሚል ይታይሃል። ሙሐመድ ሂጃብ የሚል
ጻፍ እስኪ መሐመድ ሂጃብ አንድ ቁጥር ጻፍ።
ሙሐመድ ሂጃብ comment ላይ
እስኪ አንድ ቁጥር ጻፍ።
አሪፍ ልጆች ናቸው። Comment control ማድረግ ይችላሉ።
አንተ ስልጣን መስጠት አትችልም እንዴ ሳላ?
አልችልም። አንተ ብቻ ነው የምችለው። አይፈቅድም ቲክቶክ። ሙሐመድ ሂጃብ ካለ እሱን አድርገው። ፈቲ የሚል account ካለ እሺ፣ ሙሐመድ ሂጃብ ብቻ አንድ ይጻፍ please።
ሰጥቼዋለሁ። አዎ ቁጥር ጻፍልን። እየጠበኩ ነው አንተን፣ የአንተን ነው የምንጠብቀው።
Copy link ማድረጋቸውን አትርሱ።
እስኪ እስከዛ ስራ እስክጀምሮ ጥያቄ።
እሺ እህቶች ቢኖሩ
አንድ ሀሳባችን እናጠቃልና ክርስቲያኖች ጠብቁኝ፣ ትገባላችሁ። ክርስቲያኖች ትገባላችሁ። ከእናንተ ጋር መወያየት እንፈልጋለን። ሀሳባችንን ጨርስ አንዴ በዚህ ጉዳይ ላይ። እሺ፣ አግኝቼዋለሁ፣ አግኝቼዋለሁ፣ አግኝቼዋለሁ። ይሄው ልቀባው። Add moderator።
እና ጀሙቲንም ጀሙቲም ጀሙቲ የሚል account የሚታይ ከሆነ እሷን ስልጣን ስጣት። ከዛ mute ያደርጉልናል።
ጀሙቲ አይታየኝም።
በጣም እየተሳደቡ ነው ታች ላይ ክርስቲያኖቹ።
እሺ ጀሙቲ ታለች።
ከቻላችሁ ጠብቁና መልስ ስጡ።
አንድ ቁጥር ጻፊ። ጀሙቲ ጀሙቲ አንድ ቁጥር።
ጀሙቲ አንድ ወይ flower ካለሽ gift flower ስጪ።
እንዲህ ነው እንግዲህ አያችሁ፣ ትምህርታችንን ያደናቅፋሉ እንደምታዩት ማለት ነው።
ያው ጀሙቲ five የሚል አለ። ዳንኤል ትንሳኤ mute አድርጌሃለሁ አንተን። እንደዚህ አይነት ባለጌ ሰዎች አሉ ታውቃለህ።
ምላሳቸው እኮ አልተቻለም እኮ ምላሳቸው፣ ወረ ስድባቸው፣ ወረ ስድባቸው። ኢና ሊላህ።
ትምህርት እየረበሹ ነው። Okay፣ ለጀሙቲ ከሰጠሃት እንቀጥል። ኡሳማ ጀሙቲ አንዳንድ እየጻፈች ነው።
አላገኘኋትም፣ እስካሁን አላገኘኋትም ጀሙቲን።
አለች።
ለምንድን ነው አንድ ቁጥር የማጽፉ? ቆይ እኔ እኮ ይሄ ነው ግራ የሚገባኝ። አንድ ቁጥር ጻፉ፣ ስንፈልጋችሁ ጻፉልን።
አይ በቃ like ትምህርታችሁን ቀጥሉ። በቃ እኔ control አደርገዋለሁ ሁሉም moderate ከተደረገ።
በቃ እንቀጥል። እሺ ሳላ ወደ ትምህርታችን ኢንሻአላህ።
እንቀጥል። እዚህ ጋር ነው ያቆምከው።
እሺ እንግዲህ ለማስታወስ ያክል ማርቆስ ወንጌል 15 25 ላይ በሰቀሉትም ጊዜ 3 ሰዓት ይል ነበር። በሰቀሉትም ጊዜ 3 ሰዓት ነበር ይል ነበር። Okay አሁን ደግሞ እዚህ ጋር እንመልከት። ስንት ሰዓት ነው ተሰቀለ የሚለው እንመልከት። ጊዜው 6 ሰዓት ነበር ይላል። ተመልከቱ። እንቀጥል። ቁጥር 15 እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ። ጲላጦስም ንጉሳችሁ ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ አስምሩበት። በየትኛው ጊዜ? በ6 ሰዓት። ይኸው ከላይ ሰዓቱን ነግሮናል። በ6 ሰዓት ጊዜ ማለት ነው። እንቀጥል። ኢየሱስንም ይዘውት ወሰዱት። በየት? በ6 ሰዓት ጊዜ ማለት ነው። መስቀሉንም ተሸክሞ በዕብራይስጥ እያለ ይቀጥላል። እሺ ቁጥር 18 ላይ እዛው ላይ ወረድ ስንል በዚያም ሰቀሉት ይላል። በዚያም ሰቀሉት። መስቀሉን ተሸክሞ ይዞ ሄደ፣ ሰቀሉት ይላል።
በየትኛው ጊዜ? 6 ሰዓት ላይ ማለት ነው። 6 ሰዓት ላይ መስቀሉን ተሸክሞ ይዞ ሄዶ ተሰቀለ ማለት ነው። ስለዚህ እንደ ዮሐንስ ዘገባ 6 ሰዓት ተሰቀለ። ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ደግሞ 3 ሰዓት ይላል። ቅድም ላይ እንዳያችሁት ማለት ነው። ሲሰቅሉትም 3 ሰዓት ነበር፣ ሲሰቅሉትም 3 ሰዓት ነበር ይላል። ተመልከቱ። አንዱ 3 ሰዓት ተሰቀለ ይላል፣ አንዱ 6 ሰዓት ተሰቀለ ይላል። እንደገና ደግሞ ቅድም ላይ ያየኑ ማለት ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 32 ላይ ደግሞ ቅድም እንዳየኑ ማለት ነው ክርስቶስ ጭራሽ እንደማይሰቀል ገልጿል። አይደለ እንዴ? ጭራሽ እንደማይሰቀል ገልጿል። ስለዚህ ይሄ ሁሉ confusion ነው እንግዲህ፣ ይሄ አሁን መደናበር ነው። በምዕመኑ ላይ ግራ መጋባት ይፈጥራል። አንዱ 3 ሰዓት ተሰቀለ፣ አንዱ 6 ሰዓት ተሰቀለ። ደግሞ አስቡት፣ ይሄ መጽሐፍ ሰዎች በመንፈስ ቅዱስ ተመርተው ጻፉት ተብሎ ነው። ለዚያውም ማለት ነው ሰዎች በመንፈስ ቅዱስ በእግዚአብሔር ምሪት እግዚአብሔር እየመራቸው ጻፉት ተብሎ የሚታመነው መጽሐፍ ላይ ነው እንደዚህ የሀሳብ መላተም የምናገኘው። 3 ሰዓት ተሰቀለ፣ 6 ሰዓት ተሰቀለ፣ አንድ ቦታ ደግሞ ጭራሽ አልተሰቀለም ይላል። እና ወኢነ ለዚነ እኽተለፉ ፊህ፣ በመሰቀሉ ላይ እርስ በርስ ያልተስማሙት ሲል ቁርአን ይሄው መጽሐፍ ቅዱስ ምስክር ሆኖ ተገኘ። ከቃሉ ጋር ናቸው አይደለ? አሕመድም አለ ይጨምርበታል ኢንሻአላህ። እና ይህን አንቀጽ ልጨርሰው። لفي شك منه ما لهم به من علم إلا اتباع الظن። አዎ نعم፣ ይሄን ሲናገሩ ክርስቶስ 3 ሰዓት ተሰቀለ ሲሉ፣ ክርስቶስ 6 ሰዓት ተሰቀለ ሲሉ ማስረጃ ኑሯቸው አይደለም፣ እንዲሁ መላምት ነው፣ ግምት ነው። እነዚህ ሰዎች ማስረጃ ካላቸው ለሚናገሩ ንግግር ሰነድ ያቅርቡልን፣ ሰነድ ያቅርቡልን። ይሄ ንግግር 3 ሰዓት 6 ሰዓት የሚለው ንግግር እውነት ከሆነ ሰነድ ያቅርቡልን። ማን ያስተላለፈው እንዲህ ብሎ? እንደምታውቁት ጭራሽ ደግሞ ዮሐንስ ወንጌል እኮ መጨረሻ ላይ እኮ ነው የጻፈው። ዮሐንስ ወንጌል መጨረሻ ላይ ነው ወንጌል የጻፈው፣ በአንደኛው ክፍለ ዘመን ካለቀ በኋላ ማለት ነው። ክርስቶስ ካረገ በኋላ አንደኛ ክፍለ ዘመን ካለቀ በኋላ ማለት ነው ዮሐንስ ወንጌሉን ጽፎታል። እና እነዚህ ሰዎች እንዲህ ብለው ሲናገሩ ሰነዳቸው የት አለ? ምንድን ነው ማረጋገጫቸው? ምን እስኪ እንመልከተው። እስኪ ማን ነው ያስተላለፈላቸው? አይታወቅም፣ አይታወቅም። አላህ ለዚያ ነው ዕልም የላቸውም የሚለው፣ ያለ እውቀት ነው የሚናገሩት ያለው። ማስረጃ የላቸውም፣ ሰነድ የለውም፣ ንግግሩ መላምት ነው። Okay፣ ይህንን ነው የምለው። ኢንሻአላህ እስኪ አሕመድ ወንድሜ የምጨምረው ነገር ካለ እዚህ ላይ ጨምርና ሳላህም ደግሞ ይቀጥላል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay፣ እሺ። ጥሩ፣ like በመጀመሪያ የተነሳው affirmative point ነው ከሳላ፣ እንደ እስልምና አስተምሮ በክርስቶስ መሰቀል ዙሪያ ምን አይነት እይታ አለን የሚለውን በቁርአን እና በተለያዩ ዑለሞቻችን መጽሐፍት አንጻር የተገለጸልን ነገር ነው ያለው። ከዛ በኋላ ደግሞ offensive ሀሳብ ላይ ወንድማችን ኦሳማ ደግሞ ያስቀመጠው ነገር አለ። በ Bible ላይ ያው like ቁርአን ላይ የተቀመጠውን ነገር ኢኽቲላፉን ምናምን መሰል መሰል ነገሮችን። ድምፅ አይሰማም እንዴ? ከታች ያሉት ምናምን ድምፅ
ይሰማል ይሰማል።
ይሰማል።
ቀጥል።
Okay። እና በኢኽቲላፋቸውን አንዳንድ ደግሞ የሚጠቁሙ ነገሮች ትፈልጉኛላችሁ አታገኙኝም መሰል መሰል ነገሮችን ወንድማችን ኦሳማ እየጨመረልን ነገር አለ። ማሻአላህ እስካሁኑ ጥሩ ነው። እና I think እናንተም ደግሞ ከዚህ ከታች ያላችሁ እህት ወንድሞች በደንብ እየተማራችሁ በደንብ እያገኛችሁበት ነው ትምህርት ብዬ አስባለሁ። እና copy link ምናምን አድርጎ ይበልጥ ሰውም እንዲያገኘው ሀሳቡን ማለት ነው። እና በተረፈ ምንድነው በቃ በጣም like ከዚህ ላይ በደንብ ልትይዙት የሚገባው ነገር ያለው ነገር ምንድን ነው? ከማስረጃዎች ማስረጃዎች ማስረጃዎች ተብለው ከሚመጡ ነገሮች የሚቀረው ማን ነው የሚለውን ነው። By the way ማስረጃዎች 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 እና በቃ መጨረሻ ላይ የሆነ የሚቀር ነገር አለ። ያ የሚቀረው ማን ነው ከተባለ የአምላካችን ያላህ ቃል ነው። ገብቷችኋል? በቃ የሆነ ማስረጃ ይባላል፣ የሆነ ማስረጃ ይባላል፣ የሆነ ይቀርባል እኮ by the way። እና እነዛ ሁሉ ቀርበው መጨረሻ ላይ የሚቀረው ማን ነው? ቁርአን ነው። ደስ የሚለው ነገር ያ ነው። እንዴት ካላችሁ ለምሳሌ ክርስቶስ ተሰቅሏል ሲሉ መጀመሪያ የሆነ እንደ ሁኔታው ላይ ራሱ ተገኝቶ ምናምን የመጣ ምንም አይነት ማስረጃ የለም። By the way ምንም አይነት፣ ገብቷችኋል? ክርስቶስ ተሰቅሏል ሲሉ like እኛ primary source እንደምንለው ማንም ሰው ነው ማቅረብ የማይችለው። ክርስቶስ ተሰቅሏል ሲል ያለው ምንድነው? Secondary source ላይ ነው። Secondary source ላይ ምንድነው ያለው? ቅድም ወንድማችን ኦሳማ እንደነገረው ኢኽቲላፍ ነው ያለው።
ማንም ሳይስማማ አንዱ ተሰቅሏል ይላል፣ አንዱ አልተሰቀለም ይላል፣ አንዱ እንደዚህ ተሰቅሏል ይላል፣ አንዱ እንደዚህ ሆኗል ይላል ምናምን። እንዲህ ሌላው ቀርቶ ክርስቶስ እንዲህ like አሁን እዚህ ሰላም ያሳያችሁ እንትን ነው፣ መስቀለኛ ነገር ነው። ገብታችኋል? ክርስቶስ በአንድ የሆነ እንዲህ በቃ like ወደ ጎን እንትን በሌለው ማለት ነው፣ የተመሳቀለ ባልሆነ መስቀል እንትን ላይ እንጨት ላይ ተሰቅሏል የሚሉም አሉ። መሰቀሉ ብቻ እኮ አይደለም፣ እንጨቱ ላይ ራሱ ይከራከራሉ። እንጨቱ እንደዚህ ቀጥ ያለ ነው ወይስ ደግሞ የተመሳቀለ ነው ምናምን እንደዛ ራሱ እኮ ይላሉ። እና የማይስማሙበት ነገር በጣም ብዙ ነው። ስለዚህ ይህ ሁሉ ኢክቲላፍ አለ። እንኳን አልተሰቀለም የሚል ይቅርና እነዚህ መስቀሉ ላይ ራሱ ኢክቲላፍ አለ ራሱ። ስለዚህ ይህ ሁሉ ነገር መለያየት አለ። ስለዚህ ይህ ሁሉ መለያየት ባለበት በማሀሳብ በሰው ሀሳብ የሚተርፈው የማን ቃል ነው? የአምላካችን አላህ ቃል ብቻ ነው የሚተርፈው። ስለዚህ የአምላካችን የአላህን ቃልን ይዘን ምን እንላለን? ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። በቃ ያ ነው point ኡ። የምትይዙት mute አድርጉ። Okay፣ እሺ። እና የሚተርፍ ነገር አለ።
ቀጥል።
ያ የሚተርፈው ነገር ነው መያዝ ያለብን። የሚተርፍ የምላችሁ ምንድነው? Like ቋሚ ሆኖ የምናገኘው by the way secondary source ላይ ያለው እንዳለ የሰው ሀሳብ ነው። ክርስቶስ ተሰቅሏልም like አልተሰቀለም የሚሉም አካላት አሉ። በእርግጥ like እንደዛም ሆኖ ግን እንደዚህ ሆኗል እንዲህ ሆኗል የሆነ ሀሳቦች ይቀመጣሉ እና እነዛ ሁሉ መተው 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 የቱ ጋር ነው የሚቆሙት? የአምላካችን ያላህ ቃል ማረጋገጫው ጋር። በቃ የአምላካችን ያላህ ቃል የአምላካችን ቃል ምንድን ነው የሚለው? አልሰቀሉትም፣ አልገደሉትም። በቃ ይዘጋዋል እኮ በአንዴ ዝግት ነው የሚያደርገው። የሚተርፈው ነገር ምንድነው? ከሰው ሁሉ ሀሳብ አልተሰቀለም፣ አልተገደለም የሚለው point ነው። እና like ቁርአን ላይም ሳላ ስላነሳው ኦሳማም ደግሞ Bible ላይ ያለውን ነገር በሰፊው ስላነሳው like የምጨምረው ነገር የለም እንዳያሰለችም። ነገር ግን እንድትይዙት የሚገባው ነገር ያው እንደ ሀሳብ ልጨምር ብዬ ነው። ቀጥሎ ኦሳማ።
Yeah ሳላህ
አለ።
የምትለው ነገር ካለ ኢንሻአላህ ቀጥልበትና እንደው እስኪ መግባት የሚፈልጉ ክርስቲያኖች ካሉ እየገቡ ብታስተናግዳቸውም ደስ ይለኛል።
Okay፣ እሺ። የመጀመሪያው point ምንድን ነው? እኛ ሙስሊሞች እንግዲህ በኢየሱስ ክርስቶስ ስቅለት አናምንም። ይህን በተመለከተ ቁርአን ግልጽ ነገር አለው። Okay፣ እርስ በርስ የማይጣረስ የሆነ clear የሆነ አቋም አለው እና ያን አቋም ይዘናል። ግን ተጨማሪ ነገራቱ point ኦች ደግሞ ምንድን ናቸው ከተባለ ኢየሱስ ላለመሰቀሉ ስድስት point ኦችን ማንሳት እንችላለን። የመጀመሪያው አይሁዳውያን የሚጠብቁት መሲህ አለ። Okay፣ አይሁዳውያን የሚጠብቁት መሲህ የሚሰቀል አይደለም። Okay፣ የመጀመሪያው በብሉይ ኪዳን እንግዲህ የአምላክን ሕግ የተቀበሉት አይሁዳውያን ናቸው። መሲሁን ይጠብቃሉ ክርስቶስን። በየትኛው ድርሳናቸው ላይ ግን መሲህ ይሰቀላል የሚል ነገር የለም። Okay፣ መሲህ የተጎሳቆለ የሆነ ኑሮ ኖሮ ከዛ በኋላ ሰዎች እየቀጠቀጡት ይሰቅሉታል የሚል ነገር በፍጹም አናገኝም። ስለዚህ አይሁዳውያኑ የሚጠብቁት መሲህ የሚሰቀል ካልሆነ አንተ መጥተህ መሲህ ተሰቀለ ካልከኝ contradict እያረካው ነው። Okay፣ ለብዙ ሺህ ዓመት የመጣውን እምነትንም ነው contradict እያረክ ያለው። ስለዚህ የመጀመሪያው point አይሁዳውያን የሚጠብቁት መሲህ ክርስቶስ የሚባለው የሚሰቀልም አይደለም። ለዛ ነው። ሁለተኛው point ኢየሱስ እንደማይሰቀል በግልጽ መጽሐፍ ቅዱስ ላይ ስለተጻፈ፣ ኢየሱስ እንደማይሰቀል በግልጽ መጽሐፍ ቅዱስ ላይ ተጽፏል። አንቀጾቹ ነግራችኋለሁ። የመጀመሪያው ግን አይሁዳውያን የሚጠብቁት መሲህ የሚሰቀል እንዳልሆነ እስኪ ከራሳቸው ላሳያችሁ። ይሄ rabbi ተመልከቱ። Rabbi ዜፍ ላይፍ ይባላል። ሼሞና እስራኤ የሚል መጽሐፍ ላይ እዚህ ሼሞና እዚህ መጽሐፋቸውን ተመልከቱ። Actually የማይሞኒደስ ሀሳብ ነው። ምን ይላሉ መሰላችሁ? Page ኡን አልነገርኳችሁ መሰለኝ። 336ኛው page ላይ እንደዚህ ይላሉ። If he was not successful until now፣ እስካሁን ስኬታማ ካልሆነ፣ or he was killed፣ ከተገደለ፣ እኛ የምንጠብቀው መሲህ ስኬታማ ካልሆነ ወይ ደግሞ ከተገደለ፣ it's clear that he is not the one that the Torah promised would come፣ ቶራ ይመጣል ብሎ ቃል የገባለት መሲህ እንዳልሆነ እናውቃለን አለ። And then he has the statues of Davidic who were fit and perfect but died። እና እሱ አይደለም ነው፣ እሱ successful ካልሆነ፣ ስኬታማ ካልሆነ ወይ ደግሞ ከተገደለ እኛ እናውቃለን እሱ መሲህ አይደለም አለ። ስለዚህ የመጣው መሲሁ መጥቶ ህዝበ እስራኤልን አንድ ካላደረገ፣ በዚህ ስኬታማ ካልሆነ እና ይልቁንም ከሞተ በትክክል እሱ መሲሁ እንዳልሆነ እናውቃለን አለ። For 2000 years፣ ለ2000 ዓመታት፣ the concept of resurrected Messiah ወይም መሺያህ፣ መሺያህ ከሞተ በኋላ ድጋሚ ከሞተ ይነሳል የሚለው ለ2000 ዓመታት የመጣው ትምህርት has been totally associated with aberration that is Christianity።
And no Jewish source has ever purposed that this a Jewish concept። የትኛውም የአይሁዳውያን ተውፊት የሚመጣው መሲህ ይገደላል የሚል ነገር በፍጹም አልተናገሩም አለ። ስለዚህ just ክርስቲያኖች የፈጠሩት ነገር እንጂ በአይሁዳውያን እምነትም ጥንት ዘመንም ተጠብቆ የመጣው ትምህርት አይደለም አለ። ስለዚህ እኛ የምንጠብቀው መሲህ መጥቶ ከተገደለ ይልቁን እሱ መሲሁ እንዳልሆነ እናውቃለን አለ። ስለዚህ ኢየሱስ አልተሰቀለም ስንል አንደኛ አይሁዳውያን የሚጠብቁት መሲህ የሚሰቀልም ስላልሆነ ነው። የመጀመሪያው እሱ ነው። ሁለተኛው ኢየሱስ በግልጽ እንደማይሰቀል ራሱ በራሱ አንደበትም በርካታ ቦታዎች ላይ ተናግሯል መጽሐፍ ቅዱስ ላይ። Okay፣ እንደማይሰቀል እሱንም ነገራችኋለሁ። እንደማይሰቀል በግልጽ ቋንቋ ተጽፎ ስለሚገኝ። ሶስተኛው የግጭት ትርክቶች እርስ በርሳቸው በክስተቱ ዙሪያ ስለማይስማሙ የስቅለት ትርክቶች ናቸው። Okay፣ እዚህ ጋር ስቅለት ብላችሁ አስተካክሉልኝ። የስቅለት ትርክቶች እርስ በርሳቸው አይስማሙ። አንድ ቦታ ቅድም ኡሳማ እንደነገራችሁ 3 ሰዓት ይላል፣ አንድ ቦታ 6 ሰዓት ይላል፣ አንድ ቦታ ከጮኸ በኋላ መጋረጃ ተቀደደ ይላል፣ አንድ ቦታ ሳይጮህ ተቀደደ ይላል፣ አንድ ቦታ ሁለት አጠገብ የተሰቀሉ ሰዎች አንዱ ይሳደብ ነበረ ነው አንዱ አይሳደብም፣ ሁለቱ ተሳዳቢዎች ናቸው ይላል። እርስ በርስ የሚጋጭ ታሪክ ስላለ ልንቀበለው አንችልም። ለምንድን ነው ምስክርነትን አንድ ነገር ልንገራችሁ። አቶ ቶሎሳ የሚባል ሰው፣ okay፣ በደንብ ስሙ። ቶሎሳ የሚባል ሰው አለ። Okay፣ ቶሎሳ የሚባል ሰው አለ እና አቶ ቶሎሳ ይገደላል፣ ይሞታል፣ ይገደላል፣ ይሞታል። አላኩል ያህል ገዳዮቹ እነማን ናቸው የሚለው ላይ ፍርድ ቤት ይሄዳሉ። ወይ ደግሞ ፍርድ ቤት እንግዲህ ጉዳዩን ይይዛል ምናምን ይከታተላል። ከዛ የሆነ ሰውዬ የሆነ አካል ይከሳል፣ እገሌ ነው የገደለው ብሎ ይናገራል። ከዛ ምስክርነት አምጣ ይለዋል ዳኛው። ዳኛው ምስክርነት አምጣ ይለዋል። ሁለት ምስክር ይዞ መጣ። A እና B የሚባሉ ሰዎችን ይዞ መጣ ሰውየው። A ው ምንድን ነው ያለው? ቶሎሳ ሲገደል ጠዋት ነበረ ቀኑ አለ። ጠዋት ነበረ፣ ጠዋት ነበረ የተገደለው አለ። አቶ B ምስክርነት ሆኖ መጣና ማታ ተገደለ የሰማ ነው ይህን ሁሉ ጉድ። ቶሎሳ ምስክር የተገደለ ሽጉጥ ነው አለ። በሽጉጥ ሽጉጥ የተገደለው ደግሞ በቦክስ ነው አለ። አፍንጫውን ተመቶ ነው የሞተው። ሁለቱ ሰዎች ሁለቱ ምስክር ናቸው። ሲመሰክሩ ግን እገሌ የገደለው የሚለው ላይ እርስ በርስ የማይስማማ ነገር ከተናገሩ ዳኛው ምንድነው የሚላቸው? ቀጥ ብላችሁ ውጡ ነው አይደለም? ምስክር ሊሆን ሁለታችሁም ውጡ ወደ ውጪ። አይቀበላቸውም፣ ያባራቸዋል። እኛ ለምንድን ነው ዮሐንስና ማርቆስን የምንቀበለው? እርስ በርሳቸው እየተፋጩ ብቁ አይደሉም።
ስለዚህ ከቤታችን ውጡልን ዮሐንስና ሉቃስ።
ውጡልን፣ በቃቸው ውጡልን። እንዴ አንቀበልም ነው። ይሄንን እርስ በርስ መጀመሪያ ተስማማና ከዮሐንስ ጋር ተስማማ ማርቆስ ከሉቃስ ጋር ተስማማና ከዛ ለእኔ ትነግረኛለህ መጥተህ ከራስህ ጋር ሳትስማማ ከወንድም ከማርቆስ ጋር ሳትስማማ ለእኔ ክርስቶስ ተሰቀለ ብትለኝ አልሰማህም። ስለዚህ ክርስቶስ ተሰቀለ ብለን ማናምንበት ምክንያት አንዱ ምንድን ነው? የስቅለት ትርክቶች እርስ በርሳቸው ሲጀመር ስለማይስማሙ። ሶስተኛው point እርስ በርሳቸው አይስማሙ። የመጀመሪያው አይሁዳ የሚጠብቁት መሳይ የሚሰቀል አይደለም። ሁለተኛ ኢየሱስ እንደማይሰቀል ራሱን ስለተናገረ፣ ሶስተኛ የስቅለት ታሪኮች እርስ በርሳቸው ስለማይስማሙ። አራተኛ point የኢየሱስ አለመሰቀል በግልጽ በጥንታውያን ክርስቲያኖች ዘንድ ስለሚታመን፣ ክርስቲያኖች ሆነው still ኢየሱስ እንደማይሰቀል የሚያምኑ ሰዎች ነበሩ። Okay፣ የጥንት ክርስቲያኖች አሉ። ኢየሱስ እንደማይሰቀል literally ያምናሉ። በሱ ቦታ የቀሬናው ስምዖን ተሰቀለ የሚሉ አሉ። ይህንንም ነገራችኋለሁ። መጽሐፉንም እንግዲህ አውጥቼ ያሳያችኋለሁ። ሌላኛው የስቅለት ጽንሰ ሐሳብ ጥቅሙ ራሱ ትርጉም ስለማይሰጥ ስቅለት እንዳንቀበል ያደርገናል። የውርስ ኃጢአት የሚባል ነገር አለ። አዳምና ሚስቱ ገነት ውስጥ apple እየበሉ ከዛ ኃጢአት ተወራርሶ መጥቶ ኢየሱስ ሞተላቸው የሚል ነገር አለ። የህፃን ጨዋታ የሚመስል ቀልድ ነው፣ ቀንድ አላቅም። የለም ትርጉምም አይሰጥም። ስለዚህ አንቀበልም ነው። ሲጀመር ጥቅሙ ራሱ ያን ያህል እንድንቀበለው የሚያደርገን ነገር አይደለም። ይህ አምስተኛ point ነው። ስድስተኛው point የመጨረሻው ኪዳን የሆነው ቁርአን መሲሁ በግልጽ እንደማይሰቀል ስለተናገረ፣ መሲሁ ክርስቶስ በግልጽ እንደማይሰቀል ተናግሯል። እነዚህ ስድስት point ኦችን ይዘን ክርስቶስ አልተሰቀለም ብለን እኛ ሙስሊሞች እናምናለን ነው። Okay፣ የመጀመሪያውን point በማስረጃ ያሳያችኋለሁ። አይሁዳውያን የሚጠብቁት መሲህ የሚሰቀል እንዳልሆነ። ሁለተኛ ኢየሱስ በግልጽ እንደማይሰቀል መጽሐፍ ቅዱስ ተናግሯል በትንቢት ደረጃ። የት? መዝሙረ ዳዊት ምዕራፍ 91 ቁጥር 1፣ በልዑል መጠጊያ የሚኖር፣ ይሄ ስለማን ነው የሚናገረው የሚለውን ከመጽሐፍ ቅዱስ ነው ማሳያችሁ።
በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ከጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትንም ብድራት ታያለህ። ስለማን ነው የሚናገረው? እስኪ እንውረድ፣ ችግር የለውም። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋልና፣ እግርህን በድንጋይ እንዳታሰናክል በእጆቻቸው ያነሱሃል። እግርህን በድንጋይ እንዳታሰናክል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ። አንድ ታሪክ ላስታውሳችሁ። የማቴዎስ ወንጌል ምዕራፍ 4 ላይ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ምን አለው? መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና እስቲ አንተ የእግዚአብሔር ልጅ ከሆንክ ዝለል አለው። ስለ አንተ ተጽፏል። በነገራችን ላይ ይሄን quote ያደረገው ከየት ነው? ይሄ ሰይጣን ለኢየሱስ እንግዲህ የእግዚአብሔር ልጅ ነው ምናምን ብሎ ከየት ነው የጠቀሰው ሲባል ቀጥታ ከዚህ ነው። ይኸው እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ስለ መላእክቱን ስለ አንተ ያዛቸዋል። እዚህ ጋር መላእክቱን ስለ አንተ ያዛቸዋል። መላእክቱን ስለ አንተ ያዝልሃል። መላእክቱን፣ እሺ፣ የቱ ጋር ነበረ? ይኸውና መላእክቱን ስለ አንተ ያዛቸዋልና ቃል በቃል እየጠቀሰ ያለው ከዚህ ነው። እሺ፣ ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ አድነዋለሁ አለ። በመከራው ጊዜ ከእርሱ ጋር ሆኜ አድነዋለሁ። በነገራችን ላይ ሊቃውንቶቹ ምንድን ነው የሚሉት እዚህኛው ሀሳብ ላይ? እስቲ ሙፈሲር አምጣ ምናምን ይላሉ። ግቡ እስኪ ክርስቲያኖች፣ ይሄ ስለ ኢየሱስ ነው የሚናገረው። ኑ commentary ይዘን እናውራ። Commentary ይዘን እናውራ። እስቲ commentary ይዘን እናውራ። ጴንጤምና ኦርቶዶክሱምና ለኦርቶዶክስ ቄስ ለጴንጤ ጆን ካልቪንን ይዤ ነው የምጠብቃችሁ ለሁለታችሁ ማለት ነው። Okay፣ ለኦርቶዶክሶቹ ቀደምት የቤተክርስቲያን አባት የሆነው እሺ አውግስጢኖስን፣ ለጴንጤ ደግሞ ካልቪንን ይዤ እናወራለን ነው። ምን አለው? ስለ ኢየሱስ እንደሚያወራ አውቄ ነው ለሁለቱ ማስረጃ ያመጡት ከአባቶቻቸው። እንደዚህ ይላል፣ በእኔ ታምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ ይጠራኛል፣ እመልስለታለሁ አለ። Okay፣ ስለማን ነው የሚናገረው? ስለ ክርስቶስ ነው የሚናገረው። ስለ Jesus ነው የሚናገረው። የቤተ ክርስቲያን ራስ ስለሆነ ስለ ኢየሱስ ነው የሚናገረው። ይኸው አባቶችም ስለ ክርስቶስ ይናገራል ይላሉ። ስለ ኢየሱስ ክርስቶስ አላኩል ያህል ያው አባት ምናምን ስለምትሉ አባት ያዘጋጀውላችሁ ለዛ ነው። ኢየሱስ በመከራው ጊዜ የአብን ጠርቶታል ወይ ነው ጥያቄው። በደንብ ጠርቶታል። ዕብራውያን ምዕራፍ 5 እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርም ስለመፍራቱ ተሰማለት አለ። ለዛ ነው ይጠራኛል እመልስለታለሁ አለ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ አለ። ይጠራኛል እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ አለ። በመከራው ጊዜ ከእርሱ ጋር ሆኖ ማታ ማታ ተነስቶ ኢየሱስ ያለቅሳል። በነገራችን ላይ አድነኝ እያለ ከሞት። አብ በመከራው ጊዜ ከእርሱ ጋር ሆኖ ካላዳነው እግዚአብሔር ዋሽተዋል። ከተገደለ ደግሞ እግዚአብሔር ዋሽተዋል። ካልተገደለ ጳውሎስ ዋሽተዋል። ኢየሱስ ከተገደለና ከሞተ ዋሽተዋል። ኢየሱስ ካልተገደለ፣ I mean ኢየሱስ ከተገደለ አብ ይዋሻል። ከተገደለ ደግሞ ካልተገደለ፣ ምክንያቱም ጳውሎስ ተገደለ ስላለ፣ ተገደለ ያለ እነ ጳውሎስ ናቸው፣ እነሱ ይዋሻሉ። ከተገደለ ደግሞ አብ ይዋሽተዋል ነው፣ ምክንያቱም አድነዋለሁ ስላለ ቃል ገብቶለት ካላዳነው አብ ዋሽተዋል። ኢየሱስ ካልሞተ ደግሞ ጳውሎስ ዋሽተዋል። አጣብቂኝ ውስጥ ናቸው ሁለቱም። አንዱን ከሆነ ወይ እግዚአብሔርን ውሸታም ወይ ጳውሎስን ውሸታም ታደርጋላችሁ። ምረጡ። ማን ቢዋሽ ጥሩ ነው ነው? አብን ነው የምታድኑት ወይስ ያኛውን ነው ጳውሎስ ነው የምታድኑት? ከሁለቱ አንዳቸው ዋሽተዋል በግልጽ አድነዋለሁ ብሎ ካላዳነው እግዚአብሔር ይዋሻል። ከሞተ ደግሞ ከሞተ እሱ ይዋሻል፣ ካልሞተ ደግሞ ጳውሎስ ዋሽተዋል። ስለዚህ በግልጽ እንደማይሰቀል ኢየሱስ ክርስቶስ ነግሮናል ነው። ሌላኛው ኢየሱስ አንድ ጊዜ ለጻፎችና ለፈሪሳውያን የነገራቸው ነገር አለ። ቅድም ኡሳማ የነገራቸው እና ሰዎቹ እንግዲህ ወደ እሱ ምናምን ይመጣሉ፣ እንደዚህ ይላቸዋል። ዮሐንስ ወንጌል ምዕራፍ 7 ላይ ለፋሪሳውያን እንዲህ አላቸው፣ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝ እሄዳለሁ፣ ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉ፣ ትፈልጉኛላችሁ አታገኙኝም አለ። ወደ ላከኝ አብ እሄዳለሁ። ስለዚህ በግልጽ ነግሯቸዋል። ትፈልጉኛላችሁ አታገኙኝም አላቸው። ፈልጎት ካገኙት ዋሽተዋል ነው። ፈልጎት ካገኙትና ከሰቀሉት ዋሽተዋል። ኢየሱስ ከገደሉት ዋሽተዋል። ስለዚህ ኢየሱስ ተሰቀለ የሚለው ነገር ቁርአንን ሳይሆን እግዚአብሔርና ኢየሱስን ውሸታም የሚያደርግ ነው። ቁርአንን ብቻ አይደለም ኢየሱስ ተሰቅሎ ከሆነ ውሸታም የሚያደርገው፣ እግዚአብሔርንና ኢየሱስ ራሱን ውሸታም ያደርጋል። ስለዚህ ኢየሱስ በፍጹም አልተሰቀለም ነው። ሌሎች point ኦችንም contradiction ኦችንም ማየት እንችላለን። አላኩል ያህል በዚህ ላቁም። ኦሳማ መቀጠል ትችላለህ። ትልቁ ላይ ሁን አንዴ፣ ከዛ ቀጥል።
Okay። ወንድማችን ሳላ ቆይ እስኪ ትንሽ ትንሽ ያዝ ያዝ ያደርጋል ኔትወርኩ፣ እኔ ምን እንደሆነ ኢንሻአላህ ለኸይር ነው። Okay፣ ድምፄ ይሰማል?
Yeah፣ ትሰማለህ።
በጣም ጥሩ። ወንድማችን ሳላህ ከኔ በተሻለ መልኩ ስለ ስቅለቱ ሀሳብ አስቀምጧል። ክርስቶስ እንዳልተሰቀለ ማለት ነው። በጣም ደስ ይላል። ማሻአላህ። ላዳመጠ ሰው ያው ቀላል ትምህርት አይደለም የሚሰጠው። እዚህ ጋር የሚሰጠው ትምህርት ቀላል ትምህርት አይደለም። ወላሂ ልዓዚም ልብ ብሎ ለሚያዳምጥ ሰው ማለት ነው። Okay፣ አላኩል ያህል እንደው comment ላይ ሲፎክሩ የማያቸው ክርስቲያኖች አሉ። ፈራሃኝ እስከ ማለት የደረሱ ክርስቲያኖች አሉና እስኪ ዛሬ ደግሞ እስኪ እነሱን አስገብተን እስኪ እንያቸው። እስኪ እንዲሁም ምን አይነት ማስረጃ አላቸው ክርስቶስ ስለመሰቀሉ በመጽሐፍ ቅዱስስ እይታ፣ በመጽሐፍ ቅዱስ እይታ ክርስቶስ ተሰቅሏል የሚለው ሀሳብ ያስኬደናል ወይ የሚለው። አረ እነሱ ደፋር ናቸው። ከመጽሐፍ ቅዱስ አልፈው ቁርአን ላይ እየመጡ ክርስቶስ ተሰቅሏል ይላሉ። ሰምቻለሁ እኔ እኮ ከመጽሐፍ ቅዱስም አልፎ ቁርአን ላይ መጥተው ክርስቶስ ተሰቅሏል ብለው ሲያወሩ ሰምቻለሁኝ። በጣም ደፋር ናቸው እኮ፣ በጣም ነው የሚገርመው። እስኪ ይህን ድፍረታችሁን እዚህ ኑና እስኪ ያሳዩን። ይህን ድፍረታችሁን በማስረጃ ነው ወይስ አይደለም? Okay፣ ይሄ ድፍረታችሁ የቆመው በማስረጃ ላይ ነው ወይስ እንዲሁ ዝም ብሎ ወሬ ላይ ነው? እስኪ እንየው እስኪ። Okay፣ guest ላኩና ማስረጃ ካላችሁ የምናየው ይሆናል። ክርስቲያኖች ካሉ እንግዲህ ይግቡ፣ ኢንሻአላህ እናስተናግዳቸዋለን ማለት ነው። እሺ ካላችሁ ክርስቲያኖች ሳላ እስኪ አስገባቸው፣ ካሉ አንድ ባንድ እያስገባን እናስተናግዳቸዋለን።
Okay፣ ክርስቲያኖች ካላችሁ እንግዲህ አንዴ።
ያላ ቅድም ፈራኝ ሲል የነበረ ክርስቲያን ነበር ቅድም comment ላይ። እሺ guest ላኩ።
Yeah፣ በነገራችን ላይ አንድ ነገር አለ። እንግዲህ ቅድም እንዳልኳችሁ ምንድነው መጽሐፍ ቅዱስ ላይ በግልጽ ኢየሱስ እንደማይሰቀል እንግዲህ የሚጠቁሙ በጣም ብዙ point ኦች አሉ እና ማርቆስ ተሰቀለ አይልም አላለም ይላል፣ ግን እንዳንቀበለው የሚያደርጉ በርካታ ነገራቶች አሉ ነው። Okay፣ የሁለት ሰዎች ምስክርነት እርስ በርሱ የሚፋጭና የሚጋጭ ከሆነ ለምስክርነት ብቁ አይደለም። በየትኛውም ህገ መንግስትን ብትሄዱ፣ በ logic እንኳን ብትሄዱ ምስክርነት የሚጋጭ ከሆነና የሚፋለስ ከሆነና አንዱ ከአንዱ ጋር የማይስማማ ከሆነ point ኡ ላይ ጥያቄ እንዲኖረን እንድንጠራጠረው ያደርጋል። እናንተ አትሉም አይደለም ጌታ አምላካችን ያለው ትላላችሁ እኮ፣ እርግጠኞች አይደላችሁም ነው ያለው። እርግጠኛ አይደላችሁም ሁለታችሁ፣ እንደዛ ነው ያላቸው እንጂ አሁን ገብታችሁ ማርቆስ ወንጌል ላይ ኢየሱስ ተሰቀለ ምናምን ብትል የሚል ብታመጣ ምንም ትርጉም የለውም ነው። ከዛኛው ጋር አጋጭተን ስለምናመጣለን። ተጋጭቶ ሀሳብ ከመጣ ደግሞ ተቀባይነት የለውም። ቁርአንም እንደዛ አትሉም አላላችሁም እናንተ ትላላችሁ፣ ግን إن الذين اختلفوا في شك ያለው በሸክ ውስጥ ናችሁ፣ ጥርጣሬ ውስጥ ናችሁ ነው ያላችሁ። ጥርጣሬ ውስጥ እንዴት እንዳላችሁ ደግሞ ነግራችኋለሁ። በነገራችን ላይ even ክርስቲያኖች እንኳን ሆነው okay አልተሰቀለም በሱ ቦታ የቀሬናው ስምዖን ተሰቀለ የሚሉ እንዳሉ Against Heresies አሁን ከቤተ ክርስቲያን አባቶች መካከል አንዱ ኤራኒየስ ነው። ኤራኒየስ Against Heresies በእንተ መናፍቃን የሚል መጽሐፍ ላይ የመጀመሪያው መጽሐፍ 24ተኛው ምዕራፍ ላይ፣ የመጀመሪያው መጽሐፍ 24ተኛው ምዕራፍ አንቀጽ 4 ላይ ባስለደሳውያን ኢየሱስ ሳይሆን በኢየሱስ ፈንታ የቀሬናው ስምዖን ተሰቀለ እንደሚሉ በግልጽ ጽፏል። መጽሐፉ እጄ ላይ አለ። ያን ከፍቼ እንግዲህ ምናነብ ይሆናል። መጀመሪያውኑ ያሉ ክርስቲያኖች ዛሬ ጴንጤ፣ ካቶሊክ ምናምን የሚል ነገር ከመምጣቱ አስቀድሞ ያሉ ክርስቲያኖች ናቸው። ሁለተኛ ክፍለ ዘመን ሲባል የዛሬ 1800 ዓመት የነበሩ ክርስቲያኖች ናቸው። ልክ ዛሬ ላይ ኦርቶዶክስ ምናምን እንደሚባሉ ያኔ ክፍፍሎች ነበሩ። ከክፍፍሎቹ ውስጥ አንዱ ፊርቃ የምታምነው አልተሰቀለም፣ በሱ ቦታ የተሰቀለው የቀሬናው ስምዖን ነው እንደሚሉ የራሳቸው ሊቅ በጣም ትልቁ የቤተክርስቲያን አባቶች ተናግረዋል። ሲፋጩ ነው የመጣው ነው በሀሳቡ ዙሪያ እሱ ነው አይደለም የሚል ላይ ሲከራከሩ መጥተዋል። በጣም ያሸነፈው ሀሳብ ደግሞ ኢየሱስ ተሰቀለ የሚል ነው። በእነሱ እክትላፍ ተፈጠረ። አሸንፎ የመጣው ደግሞ ተሰቀለ የሚለው ነው። ቁርአንም ያንን ነው ያላችሁ። በነገራችን ላይ ሲከራከር ሲበጣበጥ መጣ። አንዱ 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 እንደዛ ይል በጣም እርስ በርስ ሲከራከሩ ነበር። አንዱ ሀሳብ አሸነፈ። እርግጠኞች አይደላችሁም ያላቸው ለዚያ ነው። በነገራችን ላይ ነው ማንም አልተከራከረም፣ ክርስቶስ አልተሰቀለም የሚሉ ሰዎች የሉም ካላችሁ ታሪክን ይዘን የገዛ መጽሐፋችሁን ቁርአን ወደ ጎን እናድርገው፣ የገዛ የቤተክርስቲያን መጽሐፍቶቻችሁን ይዘን እስቲ እናውራ። አልተሰቀለም የሚሉ ክርስቲያኖች ነበሩ ጥንት ዘመን። Okay፣ እስቲ በታሪክ እናውራ። ግቡ ታሪክን ይኸው ከፍተን ይኸው እንዲህ ካሜራ ከፍቼ ይኸውና የራሳችሁ መጽሐፍቶች ቁርአንን ትቼ ማለት ነው። ኑና ግቡና እያነበብን እንያቸው። አታረጉትም። Okay፣ ታች ላይ ከመሳደብ ውጭ ምንም የምታደርገው የምታመጡት ነገርም ስላሌላችሁ እሱ ካላችሁ guest ላኩ።
እስኪ ቅልብ የሚለው ቅልብ ነው ምንድን ነው? እስኪ ቆይ ቅልብ እስኪ እናስገባው። ሙስሊሞች guest ባለመላክ ተባበሩ። ያው የወንድማችን ሳለ ሀሳብ ግልጽ ነው ብዬ አስባለሁ። በጥቅሉ እንደ ክርስቶስ አቆጣጠር ማለት ነው ክርስቶስ ካረገበት ጀምሮ ሲቆጠር በ600 ዓመት በ671 ላይ ነቢዩ መሐመድ መጥተዋሉ። Sorry፣ በ570 ላይ በ571 ላይ ነቢዩ መሐመድ ወደዚህ ምድር መጥተዋሉ። በ610 ላይ ደግሞ ይሄ የቁርአን ወሐይ መውረድ ጀምሯል። Okay፣ እና ይሄ የቁርአን ወሐይ እንደ ክርስቶስ አቆጣጠር ማለት ነው በ610 ላይ መጥቷል። ምን የሚል ወሐይ፣ ምን የሚል message መጥቷል? ክርስቶስ አልተሰቀለም የሚል። ስለዚህ አሁን ወንድሜ ሳላህ እንዳለው ለ600 ዓመት ያክል ክርስቶስ ተሰቅሏል አልተሰቀለም፣ ተሰቅሏል አልተሰቀለም፣ ተሰቅሏል አልተሰቀለም የሚል ጭቅጭቅ፣ okay፣ በእንደዚህ አይነት ጭቅጭቅ ላይ ባሉበት ሰዓት ነው ፈጣሪ መጥቶ በመካከላቸው ላይ የፈረደው ማለት ነው። አይገባውም? ንገሩኝ እስኪ። ሰዎች አሁን ሁሉም ባደረጉት ጥናት ተነስተው ማለት ነው ክርስቶስ ተሰቅሏል ይላሉ፣ ግማሹ ደግሞ አልተሰቀለም ይላሉ። ቅድም እንዳያችሁት መጽሐፍ ቅዱስ ከፍተን እንዳየኑ ማለት ነው። ይሄን የሰዎቹን ንግግር ፈጣሪ መጥቶ ቢፈርዳቸው አይችልም? አይገባው? ይገባዋል አይደለ እንዴ? ስለዚህ ፍርዱ ምንድነው? ክርስቶስ አልተሰቀለም ነው። የአንዱን ስብስብ ወይ ደግሞ የአንድኞቹን ንግግር ቁርአን አረጋገጠ። ምን ብሎ? አልተሰቀለም የሚለውን አረጋገጠ ቁርአን። የሰዎቹን ጭቅጭቅ አስማማ። ይህ እኮ ግልጽ እኮ ነው አይደለ እንዴ? ታዲያ ለምንድን ይህንን የአላህን ቃል ለምንድን ነው የማትቀበሉት ነው? ከሰዎች ንግግር መቼም ከነ ሉቃስ ከነ ማርቆስ ንግግር የፈጣሪ ንግግር ቅድሚያ ይሰጠዋል። የፈጣሪ ቃል ለማስረጃነት ቅድሚያ ይሰጠዋል። ይሄ እኮ ነው። አሁን እኮ ክህደታችሁ እኮ እዚህ ጋር ነው። አያችሁ፣ ክህደታችሁ እዚህ ጋር ነው። ደግሞ የሚገርማችሁ ነገር የክርስቶስ አለመሰቀል ከተረጋገጠ ብዙ ተያይዘው አብረው የሚከሽፉ አብረው የሚወድቁ የክርስትና የባጢል እምነት አሉ። ኃጢአት በውርስ መጣ የሚለው፣ የክርስቶስ አምላክነት በቃ ቅጥልጥል ያለው ነገር ማለት ነው። ቅጥልጥል ቅጥልጥል አብሮ ይወርዳል፣ ባጢል በቃ መቆሚያ የለውም። ስለዚህ አሁን እንዳለው comment ላይ መሰደባችሁን ተዉትና okay፣ እስኪ ግቡና ክርስቶስ አልተሰቀለም ወንድሜ ሳላህ እንዳለው ቁርአንን እስኪ አሁን እናስቀምጠው። እስኪ ቁርአንን እኛ ቁርአን እናስቀምጠው። Okay፣ በእናንተው ሜዳ ማለት ነው፣ በመጽሐፍ ቅዱስ ብቻ ማለት ነው። ክርስቶስ አልተሰቀለም ብለን ደፍረን መናገር እንችላለን። በቤተ ክርስቲያን ባለው ማስረጃ ታሪክን በመመልከት መጽሐፍ ቅዱስን በመመልከት ቁርአኑን እስኪ እናስቀምጠውና ቁርአኑን ማለት ነው ይህም ብቻ በመመልከት ማለት ነው ክርስቶስ አልተሰቀለም ወደሚለው ድምዳሜ መምጣት እንችላለን። Okay፣ ስለዚህ ግቡ፣ guest ላኩ።
ባለፈው ሳላ በጣም እኮ ነው የሚገርመው። 715 ሰው፣ 715 የሚሆን ሰው ቁጭ ብሎ እስኪ ለእምነታችሁ ስላሴ ለሚለው እምነታችሁ አንድ ማስረጃ ገብታችሁ አምጡ ሲባል አይደለም ማምጣት የሞከረ የለም። ታስታውሳላችሁ አይደለ? አይደለም ማምጣት የሞከረ የለም፣ የሞከረ የለም። ለማምጣት እንኳን ገብቶ የደፈረ የለም። 700 ምናምን ሰው ተቀምጦ ማለት ነው። አያሳዝንም? አሁንም እስኪ ዛሬ ደግሞ ባለፈው እንደተፈጠረው ዛሬም ያ ነገር እንዳይፈጠር ግቡና ድረሱለት። ስላሴ የዛን አህመድ ምንድን ነው ያለው? አሁን ቅድም የተናገረው ንግግር ያስቀኛል። እና ምንድን ነው ባለፈው ስላሴ እንደወደቀው ዛሬም የክርስቶስ ስቅለት ሲወድቅ ዝም ብላችሁ እንዳታዩት። Okay፣ ኑና ድረሱለት፣ ኑና ድረሱለት። እስኪ ዛሬ እንኳን እስኪ ኑ ኑ እስኪ ድረሱለት፣ ኑ እስኪ። እሺ يلا ግቡ።
Okay፣ እስኪመጡ ድረስ አንዳንድ point ኦችን እያስቀመጥን እንጠብቃቸው። Okay እሺ፣ እንግዲህ የክርስቶስ ኢየሱስ ሊሰቀልበት ከማይችላቸው point ኦች መካከል አንድ ሁለቱ ነው quote እያደረግንላችሁ ያለ ነውና ሌላኛው እንግዲህ የደቡብ ልጆች ሰላም ነው። የደቡብ ልጆች።
Hello፣ ሰላም ነው።
እንዴት ነው ወገናችን?
አለን አለን። እንዴት ነው?
አለን አለን፣ አልሐምዱሊላህ።
አለን አለን፣ አልሐምዱሊላህ።
አንድ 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 እንደዚህ አናወራም። ድምጽ በጣም ያስተጋባል። Earphone አድርገህ ከሆነ ንቀለው። እሺ፣ earphone አድርገህ ከሆነ ንቀለው። ድምፄን ድጋሚ መስማት ስለማልፈልገው ቀጥለውን። የደቡብ ልጅ
አይሰማም? አሁን ይሰማል፣ ይሰማል።
አሁን ይሰማል። አየ እንቀጥል። ጥያቄ ነበረ መጽሐፍ ቅዱስ ላይ።
እሺ እሺ፣ እኔም መጠየቅ እችላለሁ አይደል?
Point ኡ ካልሆነ ችግር የለውም። ጥያቄን እናስተናግዳለን ካልተዛባ።
እሺ፣ ጠይቅ ጠይቀኝ ጠይቀኝ።
እዚሁ ላይ ከሆነ እዚሁ ስቅለት ጋር ጥያቄዎች ካለ ችግር የለውም። ከስቅለት ወጣ ያለ ከሆነ ግን ያው የዛሬ ርዕሳችን ስቅለት ስለሆነ ሊፈጠር የሚችለው ጥያቄ ስቅለት ላይ
ስለ እስልምና መጠየቅ አይቻልም? አንተ ስለ ክርስትና ትጠይቀኛለህ፣ እኔ ደግሞ ስለ እስልምና።
ያ ርዕሳችን አይደለማ። Point ይዘን ስለሆነ የምንገባው የዛሬ ርዕሳችን ላይ ጥያቄ ካለ አስተናግድሃለሁ።
አይ በቃ ይሄማ ውይይት አይሆንማ። አንተ ታፍራለህ እንዴ? በእምነትህ መመለስ ትችላለህ። የእምነትህን ታውቃለህ፣ እኔም የእምነቴን እመልሳለሁ።
ሳላ አንዴ ፍቀድልኝ። ሳላ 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 አንዴ ፍቀድልኝ።
አትጠይቅ አልተባልክም። ወይ
የደቡብ ልጅ ይኸውልህ እስልምና ላይም ገብተህ መጠየቅ ትችላለህ። ነገር ግን ርዕሳችን እንዳይዘል። ርዕሳችን ምንድን ነው? ስቅለት ነው። አየኸው?
እንዴ ስለ ስቅለት እስልምና ላይ ምን ብዬ ጠይቅሃለሁ?
አሁን መስራት
ስለ ስቅለት የሚል አለ እንዴ እስልምና ላይ?
ቆይ አንዴ አንዴ ቆይ ቆይ አንዴ አትረብሽን አትረብሽን አንዴ። አሁን ርዕሳችን ምንድን ነው? እኛ አሁን እንግዲህ አስበንበት ርዕስ ይዘን መተን ነው። Okay፣ እንግዲህ ተዘጋጅተን አስበንበት ርዕስ ይዘን መተን አንተ ይህንን ርዕስ ማፍረስ አትችልም። Okay፣ ስለዚህ ምንድን ነው?
No እኔ እኮ ጠይቀኝ።
አዳምጠኝ፣ አዳምጠኝ፣ ሀሳቤን አስጨርሰኝ አንዴ።
እኔ ያልኩህ ምን መሰል፣ ጠይቀኝ አንተ ችግር የለም ጠይቀኝ።
ሀሳቤን አስጨርሰኝ፣ ሀሳቤን አስጨርሰኝ።
እኔን እኮ እሺ
Okay፣ እስልምና ላይ መጠየቅ ከፈለክ እስልምና ላይ ስለ ስቅለት ያወራል። አዎ ያወራል። አዎ ያወራል። ስለ ስቅለት ያወራል። ስለዚህ እዛ ነገር ላይ ጥያቄ ካለ ይኸው compare እያደረግን ስለሆነ ቁርአን ላይ እና መጽሐፍ ቅዱስ ላይ ስለ ስቅለት ጥያቄ ካለ ጠይቅ። ይኸው ቀጥል ሳላ።
Okay፣ የደቡብ ልጅ አንድ ጊዜ የፈሪሳውያን ኢየሱስን ለመያዝ መጡ። የዮሐንስ ወንጌል ምዕራፍ 7:32 ላይ ፈሪሳውያንም ሕዝብ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያን ሊይዙት ሎሌዎችን ላኩ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ አታገኙኝም ብሏቸዋልና የእርሱ ቃል እውነት ከሆነ ትፈልጉኛላችሁ አታገኙኝም ስላላቸው የት አግኝተው ሰቀሉት?
ሳላ ካጠገቡ በጣም የሚረብሽ ድምፅ አለ። እንደዚህማ መቀጠል የለብንም።
የደቡብ ልጅ
ይሰማኛል። እኔ እየሰማሁ ትንሽ የመጨረሻው ነው እንጂ ሰምቻለሁ።
Okay እሺ። ኢየሱስ ሰዎቹ ሊይዙ ሲመጡ ወደ አባት እሄዳለሁ፣ ወደ አባት እሄዳለሁ፣ ትፈልጉኛላችሁ አታገኙኝም አላቸው። ስለዚህ ፈልገውት የማያገኙት ከሆነ የት አግኝተው ሰቀሉት?
ካገኙትሳ ኢየሱስ ዋሽቷል ልንል አንችልም ወይ?
አዎ፣ ምን መሰለህ፣ ይሄ መልሱ ያው ለክርስትና ለሚያምን ሰው ሂደቱ ተከታታይና ረዥም ስለሆነ ቁንጽል ሲሆንብህ ግራ ሊያጋባ ይችላል። ለምሳሌ ሙስሊም ላይ እኛ አላህ ሁለት ቀኝ እጅ አለው ሲባል ምን እንደሆነ ላናቅ እንችላለን ትርጉሙን።
ይሄንን መልስ፣ ይሄን መልስ please።
ለዚህ ልክ እንደዛ ገብቷል። ቀኝ እጅ ሁለት ካለው ወይ ብለህ አየህ፣ ልክ እንደዛ አይነት ነው መረዳቱ።
ይሄንን ለምን አትመልስም? ይሄንን መልስ። አይ በቃ ውረድ ውረድ።
ግራ
ይሄ ና please። አይተሃል። ኢየሱስ ክርስቶስ አልተሰቀለም ስንል የሚቃወም ክርስቲያን ሲመጣ ይሄንን ርዕስ አያፈርስም። ምንድን ነው የሚያደርጉት መሰላችሁ? ልንገራችሁ system ኣቸውን። ከላይ ይወጡና አላህን ይሳደባሉ። ሲሳደቡስ automatically እንደሚወርዱ ያውቃሉ። አይታችኋል system ኡ በደንብ ስሙ። የክርስቲያኖችን system ልንገራችሁ። ይሄንን መመለስ ስለማይችሉ ከዚህ የሚወጡበት እንዴት ነው? አላህን ቀጥታ አላህ እንደዚህ ነው እንደዛ ነው ብሎ ይናገራል። ያኔ ሙስሊም ምንድን ነው የሚያደርገው? ታች ያደርገዋል። ስለዚህ አመለጠ ነው። አይታችኋል፣ አመለጠ። እንደዚህ ለማምለጥ ነው የሚገባው በነገራችን ላይ እንጂ ለመመለስ የሚገባ ክርስቲያን የለም። መልስ እንዳሌላችሁ እዩ። ኢየሱስ ክርስቶስ አልተሰቀለም። መጽሐፋችሁም እርግጠኛ አይደለም። ተሰቅሏል የሚል ክርስቲያን ይግባ። Okay። ተሳድቦ ለመውጣት ሳይሆን ለመመለስ የሚገባ ሰው ካለ guest ይላክ። አታረጉትም። በነገራችን ላይ ለማምለጥ ነው የምንመጣው እንጂ ለመመለስ አንድ ክርስቲያን የሚገባ የለም። ስለዚህ ይሄንን ስልታችሁን እኛ በደንብ እናውቀዋለን። ኢየሱስ ሊይዙ ሲመጡ ወደ አባቴ እሄዳለሁ፣ ወደ ላከኝ እሄዳለሁ፣ ትፈልጉኛላችሁ አታገኙኝም ነው ያላቸው። ሰዎቹ ካላገኙት ሊሰቅሉት አይችሉም። ካላገኙት ሊሰቅሉት አይችሉም። ካገኙት ደግሞ ኢየሱስ ውሸት ተናግሯል። ለምን አታገኙኝም ካላቸው በኋላ ካገኙት አያውቅም ይሄ ሰው ወይ ደግሞ ዋሽቷል። ከሁለቱ ሊወጣ አይችልም። ወይ ዋሽቷል ወይ አልተሰቀለም። ሊዲያ።
ሰላም፣ እንዴት ናችሁ?
አለን አልሐምዱሊላህ። ሰላም ነው።
አይሰማም?
ይሰማል።
አለን አለን።
ሀሳብ አለሽ እዚህ ላይ የምናወራው ላይ?
ምንድን ነው እዚህ ጋር ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው አለመሰቀሉን አያሳይም። ምኑ ጋ ነው አለመሰቀሉን አንተ ያየኸው? ይሄ ከትንሣኤ በኋላ ያለውን ህይወት ነው እየተናገረ ያለው አይደል?
አንዴ ቆይ፣ አይደለም። ቁጥር 32 ላይ ፈሪሳውያን ህዝቡ ስለ እርሱ እንደዚህ ሲያንጎራግሩ ሰሙ። የካህናት አለቆችም ፋሪሳውያንም ሊይዙት ሎሌዎችን ላኩ ይላል። መቼ ነው ይሄ የተፈጠረው?
አስተውለኸዋል? በደንብ አንብበኸዋል? ምድር በነበረበት ጊዜ።
ይሄ የተፈጠረው መቼ ነው? ከስቅለት በፊት እናንተ የምታምኑት ከተሰቀለ በፊት ነው ወይስ ሳይሰቀል በፊት?
ምኑን?
በኋላ ወይስ በፊት? አሁን ሰዎቹ ሲያንጎራጉሩ ሰሙ ይላል። ፈሪሳውያንም ህዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ ይላል። መቼ ነው? ከትንሣኤ በፊት ወይስ በኋላ?
ከመሰቀሉ በፊት።
Thank you, thank you። ከመሰቀሉ በፊት መሆኑን ልብ በሉ። ታሪኩ እንግዲህ ተሰቀለ ብለው ከማመናቸው በፊት የተከሰተ ታሪክ ነው።
ቀጥል።
ሊይዙት መጡ ይላል። ሊይዙት መጡ አይደለ? ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ።
እዚህ ጋር ያዝልኝ።
ትፈልጉኛላችሁ።
እዛ
ቆይ አንዴ ቆይ። ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡም አለ። እንግዲህ resurrection ወይ ደግሞ ከትንሣኤ በፊት ከሆነ ታሪኩ ግልጽ ነው። ስለዚህ ሰዎቹ ፈልገውታል ነው ኢየሱስን ሊይዙት አይደለ? አታገኙኝም አላቸው። እኔ ወዳለሁበትም ልትመጡ አትችሉም። ይሄንን ካላቸው የት አግኝተው ሰቀሉት?
አዎ፣ ገና ጥቂት ጊዜ ከእናንተ ጋር ቆያለሁ የሚለው ጋር ያዝልኝ ያልኩ ለዚህ ነው። በሚቆይበት ጊዜ ክርስቶስ ምን ተፈጥሯል የሚለውን ማሰብ ይጠይቃል ማለት ነው። አየህ፣ እዚህ ጋር የጊዜ ሂደት እኮ ሰጥቶሃል ራሱ። ገና ጥቂት ጊዜ ከእናንተ ጋር ቆያለሁ አለ እንጂ ወዲያው አይደለም። ወደ ላከኝም እሄዳለሁ አለ። ያ ማለት ጥቂት ጊዜ በሚቆይበት ጊዜ ሂደት አለ፣ የመሰቀል ሂደት አለ። ከዛም ወደ አባቱ ይሄዳል። ምን ማለት ነው ይሄ? የትንሣኤም ሂደት አለ ማለት ነው። እነሱ በዛ ጊዜ ይፈልጉታል እኮ ወደ ላከው።
ተሰቅዬ ወደ አባቴ እሄዳለሁ አላለም ሊዲያ። ሊዲያ ሊዲያ ይሰቀልና የለማ ምን መሰለሽ፣ እኔም አንቺም ቃሉ ላይ መጨመር አንችልም።
Okay፣ ቃላቶቹን እንትን በል እሺ።
አንደኛ
አንጨምርም፣ ምንም አንቀንስም፣ ችግር የለም።
የጨመርሽው ምን መሰለሽ፣ አንቺ ወደ አባቴ እሄዳለሁ ሲል ተሰቅሎ ነው አይደል ሀሳብሽ አንቺ?
አይደለም።
እንደዚህ የሚባል ነገር እዚህ ጋር የለም።
አይደለም።
ያው ወደ ላከኝ እሄዳለሁ፣ ትፈልጉኛላችሁ አታገኙኝም።
አይደለም። አዳምጠኛ። አዳምጠኛ።
እያዳመጥኩሽ ነው፣ ግን ቃሉ ላይ ስትጨመሪ፣ ቃሉ ላይ ሀሳብሽን ስትጨምሪ ግን አልሰማም።
አዳምጠኛ። አልጨምርም። እሺ ልንገርህ፣ አዳምጠኛ።
እሺ ቀጥይ።
አረ እንደማመጥ። አሁን እኮ መሰቀሉ በቂ ማስረጃ አለ መጽሐፍ ቅዱስ ላይ፣ ይዘውት ከወንጀለኞች ጋር እንደታሰረ ተጠቅሷል።
የለም። ይጋጫል። አሁን ምን መሰለሽ ሊዲያ፣ ሀሳብ ሲጀመር አላገኘሽም መሰለኝ።
አሁን እዚች ጥቅስ ላይ
አንዴ ቆይ፣ አንዴ አንዴ ቆይ፣ ቆይ አንዴ አንዴ ሀሳቡን መቼ አገኘሽ አንቺ?
ለምን አዳምጠኛ። ምንድን ነው ካልሰማችሁ እኮ ሰው ማስገባቱ ለውጥ የለውም።
እኛ እያልን ያለ ነው ማርቆስ ጋር ብትሄጂ፣ አይ ስሚ አንዴ ቆይ፣ ብቻዬን ላውራ አትበይ፣ ቃል በቃል ነው የምናወራው።
እኮ አዳምጠኝ።
ማርቆስ ወንጌል ጋር ብትሄጂ ክርስቶስ ተሰቀለ የሚል ነገር ልታገኚ ትችላለሽ። ግልጽ ነው። እኛ እያልን ያለ ነው ግን contradict የሚደራረግ ሀሳብ አለ ነው። Okay፣ contradict የሚደራረግ ሀሳብ አለ። Okay፣ ወደዚህ እንምጣ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አለ። አዎ ከእነሱ ጋር ይቆያል ነው። ከእነሱ ጋር ይቆያል። ወደ ላከኝም እሄዳለሁ አለ። ይሄዳል። ግን ትፈልጉኛላችሁ አታገኙኝም አለ። ሰዎቹ ኢየሱስን ሊገድሉት ይፈልጉታል። ይህ ግልጽ ነው። ቁርአን ላይም እንደፈለጉት መጽሐፍ ቅዱስ ላይም እንደፈለጉት ይናገራል። ትፈልጉኛላችሁ፣ ይፈልጉታል፣ ግን አታገኙኝም አላቸው። ይህን ያላቸው በነገራችን ላይ ሳይሰቀል በፊት ነው። Okay፣ ከተሰቀለ በኋላ አይደለም። ሳይሰቀል በፊት ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አላቸው። እርሱ ወዳለበት ቦታ እነሱ ሊመጡ የማይችሉ ከሆነ ሰዎቹ የት ይዘውት ሰቀሉት ነው። No ተሰቅሎ ከዛ ተነስቶ ነው ምናምን የሚል ነገር ቃሉ ላይ አትጨምሪ። እዚህ ጋር ቁሚና የዮሐንስ ወንጌል ላይ ቀጥይ።
እሺ፣ የመጨረሻ ሀሳብ ተናግሬ ልውጣ። ይኸውልህ አሁን አንድ ቁንስል ሀሳብ ጥቅስ ይዘህ ነው አይደል እያወራን ያለ ነው። እንዳልከኝ ከሆነ ሌላ ቦታ ላይ እንደተሰቀለ አንተም ታምናለህ። ስለዚህ እዚህኛው ሀሳብ ላይ እያወራ ያለው ደግሞ ኢየሱስ ምድር ላይ በነበረበት ወቅት ዝርዝር ሀሳቡ ሌላ ቦታ ላይ ተቀምጧል። ይሄ ግን ሊይዙት ይፈልጉት ነበር። ኢየሱስ ግን ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝም እሄዳለሁ አላቸው። ይህ ምንድን ነው? በአጠቃላይ ያለውን ሂደቱን ነው አሁን እዚህ ጋር እየተናገረ ያለው። ወደ ላከኝም እሄዳለሁ። አዎ ሄዷል። አታገኙኝም ብሏቸዋል። አዎ ትክክል ነው። እንዴት ያገኙታል? እሱ ወደ ሰማይ አድርጓል። እነሱ ያሉት ምድር ላይ ነው። ያ ማለት እሱን ካገኙትና ከተገደለ በኋላ ያለውን ሁኔታ ነው እየተናገረ ያለው እያልኩ ነው። ይፈልጉታል። ደግሞም እንደዛው ነው የሚሆነው። ለምን ክርስቶስ ከመቃብር እንኳን በተነሳ ጊዜ ያወቀ አልነበረም። ፈልገውታል፣ አጥተውታል። ምክንያቱም በሶስተኛው ቀን ተነስቷል። ስለዚህ እየተናገረ ያለው ትፈልጉኛላችሁ አታገኙኝም ያለው በእርግጥም ተፈጽሟል እያልኩህ ነው። አመሰግናለሁ። ደህና ሁኑ።
አትውጪ ነው፣ አትውጪ፣ አትውጪ።
እሺ እሺ።
እንግዲህ አንድ ቁጭ በይ።
አይ የሆነች ሀሳብ ይዘህ ስላወራን እዚሽ ላይ ሀሳብ ልስጥ ብዬ ነው የገባሁት እንኳን።
No No አትውጪ፣ ቆይ ቆይ፣ አትውጪ።
እሺ።
አንዴ እሺ። የዮሐንስ ወንጌል ምዕራፍ 30 ምዕራፍ sorry ምዕራፍ 7 ቁጥር 33 ላይ አሁን ሀሳባቸው ኢየሱስ ይህን እየተናገረ ያለው ከተሰቀለ በኋላ ነው። ከተሰቀለ በኋላ ሰዎች ይፈልጉታል አታገኙኝም እያላቸው ነው እያለችው ያለችው። በሚያሳዝን ሁኔታ ግን መጽሐፉ ላይ እንደዛ አይልም። እሷ አሁን ምንድነው ያደረገችው? Okay፣ ሉቃስ ወንጌል ላይ ወይ የሆነ ቦታ ላይ እኮ ኢየሱስ እንደሚሰቀል ተናግሯል። ስለዚህ ይሄ ሊሆን የሚችለው ከተሰቀለ በኋላ ይፈልጉታል እና ያኔ አያገኙትም ተብሎ አለው እንግዲህ እያለች ያለችው። በሚያሳዝን መልኩ ቅድም እንዳልኩት ምንድነው የራሳቸውን ሀሳብ ጨምሮበት ነው adjust የሚያደርጉት። ይህንን justify ለማድረግ የሚሞክሩት ሀሳብ ከተውበት ነው እንጂ ቃሉ ላይ የተጻፈው ነገር ይዘው አይደለም። አንድ ነገር ልንገራችሁ። This crucifixion or cross፣ ይሄ cross ነው፣ መስቀል ነው። ታሪኩ መች ተፈጸመ ሲባል ከ cross ኡ በኋላ ነው ወይስ በፊት ነው ነው? ኢየሱስ አሁን እንዲህ ያላቸው ከስቅለቱ በፊት ወይስ በኋላ ስንል ተመልከቱ፣ ተሰቀለ ካሉት እንግዲህ በፊት መሆኑን እናገኛለን። ስለ በኋላ የሚናገር አይደለም። አሁን የእሷ ሀሳብ ትክክል የሚሆነው ከስቅለት በኋላ ትፈልጉኛላችሁ ግን አታገኙኝም የሚል ቢሆን ኖሮ፣ ይኸውላችሁ ከስቅለት በኋላ ትፈልጉኛላችሁ ግን አታገኙኝም ቢል ኖሮ ሀሳቧ ልክ ነበረ። ግን እየተናገረ ያለው ሳይሰቀል እንግዲህ በእነሱ ቋንቋ ሳይሰቀል በፊት ነው። ምን አላቸው? ሳይሰቀል በፊት ሰዎቹ እኮ ሊይዙት መጡ። በነገራችን ላይ okay፣ ሊሰቅሉት፣ ሊደበድቡት፣ አሳልፈው ሊሰጡት ምን ሎሌዎችን ላኩ ይላል። ወታደሮችን፣ ፖሊሶችን ምናምን በዛሬው ቋንቋ ሰዎችን ላኩ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ገና ጥቂት ጊዜ ከእናንተ ጋር እቆያለሁ። ከዛስ ትፈልጉኛላችሁ አታገኙኝም አላቸው። ትፈልጉኛላችሁ እኔ ግን አታገኙኝም አላቸው። ሰዎቹ ሲላኩ ነው። በነገራችን ፖሊስ መጥቷል በዚህ ሰዓት። Okay፣ እኔ ወዳለሁበት እናንተ ልትመጡ አትችሉም አለ። እኔ ወዳለሁበትም ልትመጡም አትችሉ፣ ትፈልጉኛላችሁ አታገኙኝም ካላቸው ሰዎቹ የት ሊያገኙት ይችላሉ ነው። ይሄ ከስቅለት በፊት በእናንተ ቋንቋ ነው ስቅለት እያልኩ የምጠቀመው። አሁንም ሊዲያ ከስቅለት በፊት ነው ይሄ። እና ሰዎቹ okay ፈልገውት ካላገኙት ኢየሱስን የት ሰቀሉት? በትክክልም ግን ፈልገውት ካገኙት ኢየሱስ የተናገረው ነገር ውሸት ነው ብለን ልንናገር እንችላለን ነው። ስለዚህ ሀሳቡ ይሄ ከሆነ ይሄንን ሀሳብ ከሰማሽ ኦሳማ የምትላት ነገር አለ እዚህ ላይ?
አንዴ።
እስኪ ሀሳብ ትስጥና በዚህ ነገር ላይ ግን እንዳትወጪ እሺ እህታችን።
በዚህ ላይ እሺ።
እኔ ጋር ደግሞ ትቀጥያለሽ።
ግን በእናት ዝም ብዬ ሳልፍ አጋጣሚ ነው የገባሁት፣ ስራ ይዤ ነበር። በእርግጥ ግን እቺን ሀሳብ አንዴ እንትን ልበልህና ወይ ሌላ ቀን በእንትን እንገባና እናወራለን፣ በቀጠሮ ማለት ነው።
ሊዲያ ቆይ አንዴ ቆይ አንዴ አንዴ ቆይ፣ ከመጀመርሽ በፊት ቆይ፣ አሁን የአንቺ ሀሳብ ተናግረሽ ለመውጣት ነው ወይስ አሁን ተናግረሽ ደግሞ እኛ ጋር ትቀጥያለሽ? ምንድን ነው ያሰብሽው? ፕላንሽ ምንድን ነው?
አይ፣ የምቀጥል አይደለሁም። ምክንያቱም አጋጣሚ scroll ሳረግ ነው ያየሁትና አስቤበትም አይደለም የገባሁት፣ ሌላ ስራ ስላለኝ ብዬ ነው።
Okay፣ በቃ መቀጠል ስትችይ ነይ፣ መቀጠል ስትችይ ነይ። ሌላ ክርስቲያን እናስገባ። ለምን አሁን እኛ እዚህ ጋር ምንም የምናተርፈው ነገር የለም። ገብተዋል። ከሳላ ጋር ሀሳብ ተለዋውጠዋሉ። ከዚህ ባለፈ ስብከት ነው የሚሆነው። አንቺ በምታነሺው ሀሳብ ላይ ድጋሚ ደግሞ እኛ እዚሁ እያነሳን ካልተወያየን ካልቀጠልን ዋጋ የለውም። ስለዚህ ታች ነሽ፣ ያው ሲመችሽ ነይ። እሺ እህታችን፣ ቤታችን ክፍት ነው። ሲመችሽ ነይ። እኛ ቤት ስድብ የለም እንደምታዩ መወያየት ነው። Okay፣ ተወያይተን የሚያዋጣን መንገድ እንያዝ ነው። ይሄ ነው እንጂ ያው ስለዚህ ቤትሽ ነው፣ በቃ ሲመችሽ ነይ። Okay፣ ሌሎች ክርስቲያኖች ካላችሁ ኑ። እንግዲህ አሁንም በድጋሚ እናገራለሁ። በባለፈው የክርስቶስን ስቅለት በተመለከተ Trinity ን በተመለከተ ያው እንዲሁ መሬት ላይ ሲወድቅ ማስረጃ አጥቶ ሲንገላታ የሚደርስለት አጥቶ ማለት ነው። 700 ሰው ተቀምጦ የሚደርስለት ሰው አጥቶ ነበር። ያ ነገር ዛሬም እንዳይከሰት please። ዛሬ ደግሞ የክርስቶስ ስቅለት የሚለው ሀሳብ እንዲሁ ድረሱለት። ሲንገላታ አያሳዝናችሁም? ይሄ በጣም የምታከብሩት እምነታችሁ ማስረጃ አጥቶ መቆሚያ አጥቶ ሲንገላታ አያሳዝናችሁም ወይ? ግቡና እስኪ ኑ እስኪ አጽናኑት እስኪ። ይሄ ነው። ስለዚህ ምን በጥቅሉ ክርስቶስ አልተሰቀለም። በመጽሐፍ ቅዱስም እይታ ክርስቶስ አልተሰቀለም። ወንድሜ ሳላህ እንዳለው በዚህ አረፍተ ነገር ላይ የራሳቸውን ሀሳብ ይጨምሩበታል። ከየት የመጣ ሀሳብ? ለምሳሌ ሉቃስ ላይ ያለ ሊሆን ይችላል። Okay፣ እኔ ቅድም እኮ ነግሬያችኋለሁ፣ ታስታውሱ እንደሆነ ቅድም ይሄን አንቀጽ ሳብራራ ይጨምሩበታል ብዬ ተናግሬ ነበር። አዳማጮች ታስታውሳላችሁ ብዬ አስባለሁ። ምንድነው ከጥቂት ቆይታ በኋላ ይይዙትና ይሰቅሉታል የሚል ሀሳብ ይጨምሩበታል። ግን ጥቅሱ ላይ ምንድን ነው የሚለው? ከእናንተ ጋር ጥቂት እቆያለሁ ከዛም ወደ ላከኝም አርጋለሁ ነው ያለው። ወደ ላከኝም አርጋለሁ፣ ሳላህ ላስፋው፣ ወደ ላከኝም አርጋለሁ የሚለውን ሀሳብ ቀጥሎ ያስገባል። እነሱ ግን አይ ክርስቶስ እዚህ ጋር ያጎደለው ሀሳብ አለ ብለው የራሳቸውን እምነት ይከቱበታል ማለት ነው። Okay፣ እስኪ verse ኡን ክፈትላቸውና አንድ ጊዜ ይመልከቱት ለማስታወስ ያክል። አሁንም የገቡ አዳዲስ ሰዎች ስላሉ ክርስቲያኖች guest ላኩ፣ ክርስቲያኖች guest ላኩ። ይሄው ከጥቂት ቆይታ በኋላ ይኸው ተመልከቱ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አላቸው።
ቻው ማምዬ፣ ደህና ደሩ። See you.
ቆይ አንዴ ጆስ፣
ቻው ሱስ።
ጆስ አንድ ያዘው ቀስ በል። ሳላ ድምፅ ይሰማል? በጣም ጥሩ። እሺ ልቀጥል እና ከእናንተ ጋር ጥቂት እቆያለሁኝ አለ ክርስቶስ። ከዛ ከጥቂት ቆይታው ይዘው የሚሰቅሉት ብለው እነሱ ሀሳብ ይጨምሩበታል። እዚህ ጋር ይላል ከጥቂት በኋላ ወደ ላከኝ አድርጋለሁ ነው ያለው። ሀሳብ የምታስገቡበት የራሳችሁን ሀሳብ እዚህ ጋር አይለም ምሩት። Okay፣ ወይስ ክርስቶስ መናገር አይችልም? ለክርስቶስ እናንተ ናችሁ የምትናገሩለት?
ክርስቶስ ዋሸ ያላችሁ እኮ ነው። By the way እሱ ከጥቂት ቆይታ በኋላ ወደ ላከኝ አድርጋለሁ ሲል አይ ተሰቅለህ ነው የምታደርገው፣ ተሰቅለህ ነው የምታደርገው ብለው ክርስቶስን ዋሸ እያሉ ይጨምራሉ። የራሳቸውን ሀሳብ ማለት ነው። ይሄ ነው። እሺ ጆሲ ቀጥሉ። ሳላ ጆሲ፣ ከጆሲ ጋር ቀጥሉ።
Okay፣ ሌላኛው point እዚህ ጋር ያለው ነው። ኦሪት ዘዳግም ምዕራፍ 21 ላይ ከቁጥር 30 23 ጀምሮ እንደዚህ ይላሉ። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ይላል። አሁን ክርስቶስን መስቀል ላይ ማውጣት ኢየሱስን የተረገመና እርግማን ማድረግ ነው። በነገራችን ላይ እንግዲህ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል ቃሉ። አይታችኋል። ኢየሱስ ተሰቀለ ካሉ ኢየሱስ ክርስቶስ የተረገመ መሆኑን እየተናገሩ ነው። ወጃለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማዱምቱ ሐያ ያለውን ብሩኩን የተረገመ ያደርጉታል። ኢየሱስ በየትም ስፍራ ብሆን ብሩክ አድርጎኛል ነው ያለው። ሰማይም ላይ ብሩክ፣ ምድር ላይም ብሩክ፣ ሁሉም ቦታ የተባረኩ ነኝ ይላል። ክርስቲያኖቹ መስቀል ላይ የሚያወጡት ከሆነ እንጨት ላይ ኢየሱስን በጣም የተረገመ እያደረጉት ነው። Okay፣ እስኪ ይህንን ከክርስቲያኖች ጋር የምናወራበት ይሆናል። ጆስ ሀሳብ አለ? እስኪ mic ን ክፈትና እዚህ ላይ ይህንን መልስልን። ጆሲ፣ ጆስ አታወራም ነው ወይስ ምንድን ነው? ኤፍሬም፣ ኤፍሬም ሰላም ነው? ኤፍሬም።
ሰላም ሰላም፣ እንዴት ናችሁ?
ሰላም ነው ኤፍሬም?
ሁሉ ሰላም፣
አለን አልሐምዱሊላህ።
እንዴት ናችሁ?
ምን ትላለህ እስኪ እዚህ ጋር? አልሐምዱሊላህ። ምን ትላለህ? ኦሪት ዘዳግም ምዕራፍ 21 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ይላል። ኢየሱስ ክርስቶስ የተረገመ ነው?
አይ ትንሽ ሀሳብ ልስጥ።
ይሄ መልስልኝ፣ ሌላ ሀሳብ ሳይሆን እዚህ ላይ።
ቆይ ከመጀመራችሁ በፊት ያ ጀማ
ምን መሰለህ፣
Tap tap ኡ እንዴት ነው? አረ 1 ሚሊዮን፣ 1 ሚሊዮን።
ኦሰማ ምን መሰለህ፣
ቆይ አንዴ ቀስ በል፣ ቆይ አንዴ ቀስ በል ኤፍሬም።
አሁን
አንድ ያ ጀማ tap tap ኡን አንዴ ከፍ አድርጉት፣ copy link ኡን በደንብ ከፍ አድርጉት። ቀጥሉ።
ኤፍሬም ቀጥል።
አሁን ለምሳሌ እኔ ኦርቶዶክስ ብሆን የኔ ቤተሰቦች ጠቅላላ ኦርቶዶክስ ወይም የዘር ሐረግ አሁን ኦርቶዶክስ ከሆነ ከኦርቶዶክስ ነው የምትመጣው። ሙስሊም ከሆንክ እንደዛው ሙስሊም፣ ሌላም እምነት ተከታይ ብትሆን በቃ ስልህ በእናት በአባትህ ነው የምትመጣው። ገባህ? አሁን እኛ እዚህ የምንኖርበት ውስጥ እንደዛ ነው ያለው ወይንም የተለመደው። ገባህ? አሁን ለምሳሌ ትክክለኛው ሃይማኖት አንድ ሊሆን ይችላል። ያንን አንተ እንዴት አድርገህ ነው ልታውቅ የምትችለው? ወይንስ በምን አይነት መንገድ ልናውቅ እንችላለን?
እሱ ሌላ ጉዳይ ነው ኤፍሬም። ቆይ ሌላ ጊዜ እሱ ላይ እናወራለን። ትክክለኛ ሃይማኖት እስልምና መሆኑን እንዴት ታውቃላችሁ የሚለው በጣም የሚገርም ሀሳብ ነው፣ ግን ርዕሳችን አይደለም። ርዕሳችን ኢየሱስ ተሰቅሏል ወይስ አልተሰቀለም የሚል ላይ ነው። በዚህ ትቀጥላለህ ኤፍሬም?
እዚህ ላይ ደግሞ ልንገርህ፣
እሺ።
በተሰቀለ ሰዓት አሁን አይ አንዳንድ ጊዜ ፈጣሪን አሁን ለምሳሌ የሆነ እንትን የምንለው ገደብ ሊኖረን ይችላል። ገባህ? አሁን አንድ ሰው ፈጣሪ የምንለው ወይንም ከስራው ከኑሩ አንጻር ይሄ ፈጣሪ ነው ብለን ላምን እንችላለን። አሁን በተሰቀለ ሰዓት እኮ ብዙ ነገሩ አሁን ለምሳሌ ከዋክብት ረግፈዋል፣ 3 ነው 4 ቀን ጨልሟል። ገባህ? ምድር ደም ለብሳለች። ከዚህ በላይ ፈጣሪ
አንዴ አንዴ ኦሪት ዘዳግም የመጽሐፍ ቅዱስ ትቀበላለህ ኤፍሬም? ኤፍሬም።
አቤት።
መጽሐፍ ቅዱስ ትቀበላለህ? ትቀበላለህ ኤፍሬም?
ድምፅህ አይሰማም።
መጽሐፍ ቅዱስን ትቀበላለህ ወይ?
አዎ እቀበላለሁ።
ኦሪት ዘዳግም ምዕራፍ 21ን ከቁጥር 23 ጀምሮ የተሰመረበትን አንብብልኝ።
አይ አሁን የለ እዚህ ጋር ይህንን ባነብልህ እኮ ምንም እንትን ልትሰጠኝ አትችልም።
ይህን አንብብልኝ።
አሁን እኔ እያልኩ ያለሁት እኮ ገባህ?
አንብብልኝ እስኪ አንብብልኝ። ግድ የለም ግድ የለም ግድ የለም አንብብልኝ።
እኔ እያልኩ ያለሁት ሌላ ነው። አንተ እያልክ ያለኸው ሌላ ነው።
ግድ የለም ግድ የለም አንብብልኝ።
ይህንንም መጽሐፍ ቅዱስ የለህ አነበብኩ፣ ቁርአኑንም አነበብኩ።
አንብብልኝ። ቆይ አንዴ አንብብልኝ።
ትክክለኛውም ትክክለኛውም በምን አይነት መንገድ ላውቅ እችላለሁ ነው።
አንዴ አንዴ ይሄንን ስታነብ ታውቀዋለህ። አንብብልኝ።
እንዴ?
አንብበው።
ይህንኛው መልስልኝና ችግር የለውም። ማንበብ አይደለም እኔ እንትን ልል እችላለሁ፣ ችግር የለውም።
አንብብልኝ። ስለዚህ አንተ ታፍራለህ ነው። አንተ በእምነት ታፍራለህ። መጽሐፍ ቅዱስም እንደሚያሳፍር ነው እንግዲህ እያሳየ ያለው። መጽሐፍ ቅዱስ በጣም እንደሚያሳፍር እያየን ነው። መጽሐፍ ቅዱስ የማያሳፍርህ ከሆነ፣ የአምላክ ቃል ነው ብለህ የምታምን ከሆነ ይሄንን አንብብ። Mic ን አንሳና ቀጥል። ቀጥል። እንግዲህ ኤፍሬም ለነበረን ቆይታ እጅግ አድርገን እናመሰግናለን። ሰው ታች ትሆናለህ። Okay፣ ታች ትሆናለህ ነው እንደው ዝም የምትልም ከሆነ። ኦሪት ዘዳግም ምዕራፍ 21 23 ላይ በእንጨት ላይ tap copy አንዴ copy link ኡን 800,000 ያስገቡት አንዴ ግዴታ ነው። ሁላችሁም ኦሳማን እዚህ ጋር ያለውን screen ነካ ነካ እያደረጋችሁት 800,000 ያስገቡት። ምንድነው የሚለው መሰላችሁ? በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። ኢየሱስ የተረገመ ነው ወይስ አይደለም? በነገራችን ላይ ጳውሎስ ይህንን ጠቅሶ ኢየሱስ ስለኛ የተረገመ ሆነ የሚል ነገር ተናግረዋል። ስለዚህ ኢየሱስን ስትሰቅሉት እናንተ ግዴታ ኢየሱስን የተረገመ ማድረግ አለባችሁ። ኢየሱስ እርጉም መሆኑን ማመን አለባችሁ። ፌራ ፌራ አሉ።
Guest ልኮ ተኝቷል መሰለኝ።
ተኝቶ ነው የሚሆነው። ደንግጦ ነው መሰለኝ፣ ተኝቶ አይደለም።
ኧረ اللهم اهديك።
ደንግጦ ልጁ ደንግጧል። በቃ አስወርደው ያቃስታል እንደዚህ ገብቶ።
ኧረ ተው ሳላ ተው ተው። በድንጋጤ faint ነቀለ ልትለኝ ነው። ኧረ ተው።
ኧረ እሺ ግቡ ግቡና ይሄንን ነገር address አድርጉ።
እሺ። እሺ፣ ሌላ ሰው
ቾምቤን እናወራው። ቾምቤ።
እስኪ ቆይ እዚህ ጋር ማን ነው? ክርስቲያን ነሽ ሙስሊም? እስኪ okay፣ ሌላ ሰው አለ እዚህ? ቾምቤ አለ?
አቤት አቤት፣ አለው አለው።
ቾምቤ ሰላም ነው?
እግዚአብሔር ይመስገን።
አይ እንግዲህ ጥያቄያችን ስቅለት ላይ ነው። ኢየሱስ ተሰቅሏል ወይስ አልተሰቀለም ነውና መጽሐፍ ቅዱስ እያነበብን ዘዳግም 21 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ይላል። ምን ትላለህ?
አዎ አዎ፣ ጨርሶ ቃሉን ወጥተህ።
ኢየሱስ የተረገመ ነው።
አንዴ ቃሉን በደንብ አታነበውም እስከ መጨረሻው ድረስ ያለውን እኔ እንዳስረዳ።
ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል።
አዎ።
እሺ።
አሁን የአንተ ትክክለኛው ጥያቄ ኢየሱስ የተረገመ ነው አይደለም የሚለው ነው ወይስ ምንድን ነው?
በእንጨት ላይ የተሰቀለ የተረገመ ነውና ሬሳው በእንጨት ላይ አይደር።
ይሄኛው ዘዳግም የተጻፈው ለመለህ አሁን በአዲስ ኪዳን ይሄኛውን ኢየሱስ እስራኤል ኢየሩሳሌም ላይ ነው መቼስ የተወለደው አይደል? የእስራኤል የራሷ የሆነ ህግ አላት አይደል? ህግ አላት።
እሺ።
ህግ አላት። ለምሳሌ አንድ ሰው ወንጀል ቢያጠፋ ወይ ደግሞ ቢሰርቅ ወይ ቢገድል የራሱ የሆነ የመንግስቱ ቅጣት አላት አይደል?
እሺ።
እና ኢየሱስ ምድር ላይ ሆኖ ያደረገው በነገር ላይ እንዴት መሰለ፣ አንድ ሰው እንደ ሰው ማለት ቃልም ሰው ሆነ ስለሚል እሱ ሰው ሆኖ ነው እዛ የእስራኤልን ሕግ የመፈጸም የመጣው ምልህ እንደ ሰው ይሞናር እንደ ልክ እሱ እስከ ዳግመ ምጽአት ድረስ ወደ ላይ ወደ አባቱ እስኪያድግ ድረስ እንደ ሰው ነው የኖረው። ገብቷል። እንደ ሰው ነው የተወለደው። እንደ ሰው ነው ላለፉት 33 ዓመት ምድር ላይ ነው ኖርና ቅጣቱንም እንደ ሰው ነው የሚቀበለው። ምልህ አሁን ለምሳሌ እስራኤል ላይ ለምሳሌ ከጎኑ የተሰቀሉ ሁለት ሰዎችን እንውሰድ፣ በጣም ቆንጆ ምሳሌ እንዲሆነ ማለት ነው። መጽሐፍ ቅዱስ ላይ ካነበብክ ስለነሱ ታውቃለህ? በደንብ ላስረዳ በደንብ
ሁለት ወንበዴዎች አውቃለሁ። ሉቃስ 23 ላይ። እሺ ቀጥል።
አዎ፣ በግራና በቀኝ የተሰቀሉ ሰዎች አሉ።
እሺ።
ሰዎቹ ወንጀለኛ ናቸው፣ ነፍሰ ገዳይ ናቸው አይደል?
እሺ።
ስለዚህ እስራኤል በሕጓ ትሰቅላለች፣ ተሰቅላ ነው የምገለው፣ የሞት ፍርድ ማለት ነው።
ያ አሁን ግን ትገድላለች ወይስ አትገድልም ሳይሆን በእንጨት ላይ የተሰቀለው የተረገመ ነው ወይስ አይደለም የሚል ነው።
እኮ እሱ የተረገመ የሆነው ኃጢአት ኖሮበት እኮ አይደለም። የተረገመ የሆነው ለኛ ብሎ ነው።
እኔ ኃጢአት አለበት መቻልኩ። ቆይ እሱ አይደለም።
አዎ እኮ
በእንጨት ላይ የተሰቀለ የተረገመ ስለተባለ ኢየሱስ የተረገመ ነው ወይስ አይደለም?
ኢየሱስ የተረገመ ሊሆን አይችልም እኮ ወንድም።
ይሄን አብራራ። እንደዛ ከሆነ
ይሄን ላብራራልህ እኮ ነው። ኢየሱስ አምላክ እኮ ነው።
ሌላ ቦታ ሌላ ቦታ ሳትሄድ ሌላ ቦታ ትሄዳ።
አምላክ እንዴት የተረገመ ሊሆን ይችላል? ቆይ ልነግርህ ነው።
እንደዛ ከሆነ ወንበዴዎች ማን ጠየቀ? ሁለት ወንበዴዎች አሉ የሉም? አልጠየቁም። የጠየኩት በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ተብሏል። ኢየሱስ በእንጨት ላይ ነው እኛ እስከማውቀው ድረስ እንጂ ጣሪያ ላይ አይደለም የተሰቀለው። ስለዚህ በእንጨት ላይ የተሰቀለ የተረገመ ነው ከተባለ በእንጨት ላይ የተሰቀለው ክርስቶስ የተረገመ ነው ወይስ አይደለም?
እንጨት ላይ ነው የተሰቀለው። Of course። ለምን አንተ አሁን እቺ አውዷን እሷን ብቻ ለምን ትፈታ? እንጨት ላይ የተሰቀለ የተረገመ ነው ብቻ ብለህ ለምን ታበቃለህ? እንዴት ይሄ አሁን ይሄ ቃል ለምን መጣ?
እሱ መልስልኝና ልቀጥል።
ይሄ ቃል ለምን መጣ ብለህ አስባል። ይሄ ቃል ከአውዱ ምንድን ነው?
መጀመሪያ እመን እሱን
ከላይ ከምዕራፍ 1 ጀምሮ ስታነበው ምን ይላል?
ኢየሱስ በነገራችን ላይ ጳውሎስ ተረግሟል፣ ኢየሱስ የተረገመ ነው ብሎታል እኮ። አመጣልሃለሁ እሱን ከፈለግ ገላትያ ላይ ያለው
ብሎታል። አዎ፣ የተረገመ ነው ያለው እኮ፣ የተረገመ ነው ያለው እኮ ለምን መሰለህ? የተረገመ ነው ያለው እኔ እኮ አሁን እዚህ ቃሉን እኮ እፈታላለሁ። የተረገመ ነው የተባለው ልክ ለምሳሌ እኔን example እንዴት አድርጌ ልንገርህ መሰለህ?
መጀመሪያ ምንልኝ እሱን መጀመሪያ ምንልኝ የተረገመ ነው አይደለም?
ኢየሱስ የተረገመ ነው የሚለው ኢየሱስ የተረገመ ነው የሚለው የራስ context ኡን ልንገርህ እኮ።
የተረገመ ነው አይደለም?
ኢየሱስ የተረገመ ነው ያለው ምልህ እኛን ለማዳን የተረገመ ሆነ።
ምክንያት ማን ጠየቀ?
ይሄ of course እሱ እኮ ነው የመስቀሉ ስራ እኮ ድነት እኮ ነው ወንድሜ።
ማን ጠየቀ? ምክንያቱም የተረገመ ነው አይደለም?
No, የመስቀሉ ስራ ማለት ድነት እኮ ነው።
እኔ አልጠየቅኩም። ምክንያት ለምን ተረገመ አላልኩም።
ሳላ መለሰልህ እኮ፣ አልሰማህም እንዴ? እኛን ለማዳን የተረገመ ሆነ አለህ እኮ። ምን ትፈልጋለህ?
ሆነ of course የተረገመ ሆነ እሱ ልነግርህ እኮ ነው። እኛን ለማዳን የተረገመ ሆነ ሰው ሆነ እኮ እኛ ሰው
በቃ ምክንያቱን አልጠየቅኩም። Thank you። በቃ ምክንያቱን አልጠየቅኩም። አሁን ዋናው ነገር የተረገመ መሆኑ ማመን ነው።
እኮ እየነገርኩህ እኮ አሁን ስለ መስቀል እኮ ነው የምናወራው። እኛ የምናወራው ስለ መስቀል ነው አይደል? የእንጨት መስቀል አይደል?
በቃ መለስክልኝ። ምን መሰለህ፣ የተረገመ መሆኑን ካመንክልኝ የተረገመው በአንተ ምክንያት ነው።
የተረገመ የሆነው Of course ይቻላል እኮ፣ አልተረዳኝም።
እሺ ችግር የለውም። በቃ በአንተ ምክንያት በቃ ገብቶኛል።
የተረገመ የተባለው የተረገመ የተባለው
የተባለውን አልጠየቅኩም፣ መልሰልኛል።
አልገባህም። እሺ።
ምክንያቱን ስጠይቅህ ትነግረኛለህ። እሱን ዋናው ነገር የተረገመ መሆኑን ማመን ነው።
Of course ችግር የለም።
ሁለት ወንበዴዎች ብለህ ነበረ ቅድም። እሺ፣ ሁለቱ ወንበዴዎች በተመለከተ ሉቃስ ወንጌል ምዕራፍ 23 ላይ ከተሰቀሉት ከክፉ አድራጊዎቹ አንዱ ይላል። ስንቱ?
Yeah፣ ከሁለቱ አንዱ።
ስንቱ? ከሁለት አንዱ።
ከሁለቱ
አንተስ ክርስቶስ አይደለህምን? ራስንም እኛን አድን ብሎ
ሰደበው።
ሰደበው። Right፣ ሰደበው። ስንቱ?
አዎ። ከሁለቱ አንዱ።
ከሁለቱ አንዱ። ሁለተኛው ግን መልሶ አለ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም አላደረገም ብሎ
ኢየሱስን
No ተሳዳቢውን
ኢየሱስ ሁለት አንዱ ሁለት ያኛው የሚሰርበውን የማይሰርበው ገሰጸው ይላል። አንዱ አንዱ ነው አይደል?
ገሰጸው። እንዴት እንዲህ ትላለህ አለው።
ይቻዘር ማለት ነው።
ገሰጸው። እኛ ይገባናል፣ እሱ ግን አይገባውም። እንዴት ትሰድበዋለህ አለው። አይደለ?
አዎ።
አይደለ?
አዎ።
ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው።
Of course.
የትኛውን? የማይሳደበው ነው አይደለ?
አዎ።
አንደኛው ተሳዳቢ ነበረ፣ ይሳደባል ዝም ብሎ ኢየሱስን። ሁለተኛው ግን ኧረ እንዴት ትሳደባለህ አንተ? ለእኛ ይገባናል ለእሱ ግን አይገባውም ብሎ ጥሩ። ይሄን የምናገኘው የሉቃስ ወንጌል ላይ ነው ምዕራፍ 23።
ምዕራፍ 23። አዎ።
እሺ okay፣ አንዴ ቆይ። እሺ፣ የማቴዎስ ወንጌል ላይ እንሂድ። ይዘን ማቴዎስ ላይ ሌሎችን አዳነ፣ ራሱን ግን ማዳን አይችልም። እርሱ የእስራኤል ንጉሥ አሁን ከመስቀል ይውረድ እንመንበት። እርሱ ታምኗል፣ እግዚአብሔር ልጅ ነኝ ብሏል። ስለዚህ እግዚአብሔር የሚወደው ከሆነ እስቲ አሁን ያድነው አሉ ሰዎች። እንዲሁም ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር ይላል። ምን የተደረጉት ወንበዴዎች ስንት ናቸው?
ወንበዴዎቹ የተሰቀሉት
ስንት ናቸው?
ይህ ሁለት ነበሩ። አዎ፣ ሁለት።
ወንበዴዎች ይሰድቡት ነበር ይላል። የቱ ነው ትክክል?
ማለት?
ቅድም አንዱ ሲሳደብ አንዱ ገሰጸው ነበር አልከኝ።
አዎ፣ አይ መጀመሪያ እኮ አይ እንዴት መሰለህ፣ ይሄ እኮ ሁለቱ ወንበዴዎች conversation ኣቸው ነበር ሁለቱ። አንተ የክርስቶስ ልጅ ከሆንክ ለምን አታድነንም ይላል። ምን ይላል አይደል? አንደኛው አይደል?
አንዱ ይሳደባል፣ አንዱ ገሰጸው ይላል።
ይሄ ተሳዳቢው አዎ፣ ተሳዳቢው የክርስቶስ ልጅ ከሆንክ ለራስም ዳን ለእኔንም አድነኝ እያለ መጀመሪያ የሁለቱ ወንበዴዎች conversation ላይ ማለት ነው። ከዛ በኋላ ነው አንዴ በግራ በኩል ያለው አይ እሱንስ ተው ብሎ ልክ ሁለቱ ኢየሱስን ልክ ኢየሱስን ከመኮን ምን የኮነኑ ስለነበረ አይ እሱን ተወና እኛስ
ገብቷል ሀሳቡ? ሀሳቡ ገብቷል። ሉቃስ ወንጌል ላይ ሉቃስ ወንጌል ላይ ቆይ፣ ሉቃስ ወንጌል ላይ አንዱ ሰደበው፣ ሁለተኛው ገሰጸው ይላል አይደለ?
ሀሳቡ ገብቶኛል። ሰደቡት የሚለውን አንተ አሁን እዚህ ጋር ሰደቡት። አዎ።
ለምሳሌ አንተ ኦሳማን ከተሰቀሉት ከሁለቱ አንዱ ሰደበው፣ አንዱ ገሰጸው ይላል።
ከተሰቀሉት Of course.
አንደኛው ገነት ገብቷል አይደለ?
አዎ።
አሁን እዚህ ጋር ስንመጣ ግን የማቴዎስ ወንጌል ሌላ ጋር ስንመጣ እንዲሁም ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር ይላል። አይደለም ሰውየው ገነት ሊገባ ይቅርና ሲጀመር እሱ ራሱ ተሳዳቢ ነው ይለዋል። ሁለቱም ይሳደቡ ነበር ወይስ አንዱ ብቻ ነበር የሚሳደበው?
ይኸው ልንገርህ እኮ አሁን የኛውን ሉቃስ ወንጌል ማቴዎስ ወንጌሉን ስታነበው ከላይ ጀምሮ ስታነበው ምን ይላል?
ሌሎችን አዳነ፣ ራሱን ግን ማዳን አይችልም። እርሱ የእስራኤል ንጉሥ ከሆነ እስቲ አሁን ከመስቀል ይውረድ፣ እኛም እንመንበት። እርሱ በእግዚአብሔር ታምኖ እነዚህ ሎሌዎች ናቸው።
እንደዚህ የሚሉት እነማን ናቸው? አይ ነው ወደ ላይ ተመለስ።
ሎሌዎችና ፋሪሳውያን ከታች በኩል ያሉት ሰዎች አይደሉም።
የተሰቀሉት አይደሉም። የተሰቀሉት ሳይሆኑ መሬት ላይ ሆኖ የሚጮሁበት ማለት ነው።
መሬት ላይ
አዎ።
እንዲሁም አለ ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር አለ። ይሰድቡት ነበር ሁለቱም። ከላይ ግን አንዱ ሲሳደብ አንዱ ገሳጭ ነበረ። ስለዚህ የነገረን ሉቃስ የነገረን አንዱ ብቻ ነበር የሚሳደበው፣ ማቴዎስ እንደነገረን ደግሞ ሁለቱም ይሳደቡ ነበር። እውነተኛው ታሪክ የትኛው ነው?
አሁን አንተ እዚህ መጽሐፍ ቅዱስን ለምን እርስ በርስ እንዲጋጭ ታደርገ? መጽሐፍ ቅዱስ የሚጋጭ ቃል እኮ አይደለም ወንድሜ።
ፍታልኛ። እንደዛ ከሆነ ማቴዎስ ነው የተናገረው ትክክል ወይስ ሉቃስ ነው?
የሉቃስ ወንጌል እኮ ይኸው እየነገረ እኮ ነው። ማቴዎስም ቢሆን እኮ አሁን ሁለቱ በግራና በቀኝ ብሎም እኮ እየነገረ አይደለም። ተሳደቡት ይላል እንጂ ምንም እዚህ ጋር ከላይኛው ጋር የሚጨርሰው ነገርም እኮ የለም።
ወንበዴዎች ስንት ናቸው? ወንበዴዎች ስንት ናቸው?
የተሰቀሉት ሁለት ናቸው። የተሰቀሉት ይላሉ። የተሰቀሉት ቃሉ ራሱ እኮ verb እኮ ነው።
ይሰድቡት ነበር ይላል። ስንት ናቸው?
ይሰድቡት ነበር። አዎ ይላል እኮ።
የተሰቀሉት ይሰድቡት ነበር ይላል። ስንት ናቸው የተሰቀሉት?
ከመዳናቸው በፊት ሁለት፣ አንዱ ከመዳኑ በፊት ሁለት ናቸው። Of course ምንም ጥርጥር የለውም። ምንም እኮ አይደለም ልልህ እኮ አልችልም። መጽሐፍ ቅዱስን እያነበብኩልህ እኮ ነው።
እንዲሁም ከእርሱ አሁን እዚህ ጋር ሁለቱም ነበር የሚሳደቡት ወይስ አንዱ ብቻ ነበር የሚሳደበው?
Bible ላይ Bible ሲናገር አንደኛው ተሳዳቢ ነበረ፣ አንደኛው ደግሞ የተሰራው የጥፋቴ ነው የማገኘው ብሎ አምኖ ነበር። አንደኛው ትዕቢተኛ ነበረ። አዎ፣ አንደኛው ትዕቢተኛ ነበር፣ አንደኛው ገሳጭ ነበር።
ያኛው ሲሳደብ ይሄኛው ተከላከለለት አይደለ?
አዎ አሉ።
እዚህ ጋር ደግሞ እዚህ ጋር ደግሞ እሱ ራሱ ይሳደብ ነበር ይላል።
በእኛ ቋንቋ ተው አይነት
እዚህ ጋር ደግሞ እሱ ራሱ ይሳደብ ነበር ይላል።
እዚህ ጋር አይልም። እዚህ ጋር አይልም። እንደዛ ለምን እንደዛ አይልም?
እንዲሁም ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር ይላል። ደግምልሃለሁ ከፈለከው። እንዲሁም ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር።
ልንግባባ አንችልም።
ይሰድቡታል ወይስ
እያስተማረ እኮ ነው። By the way ሉቃስ እኮ ምን አልክ?
ተጋጨ እንጂ ወዴት ነው የሚያስተምረው?
No, ማቴዎስ እያስተማራቸው እኮ ነው። ወንጌልን እያስተማረ እኮ ነው።
ሲጀመር ገብቷል።
ገብቷል። ቾምቤ ወንድሜ
ምን
ገብቷል።
ሀሳቡ ገብቷል።
ይኸው እየነገርኩህ ነው። ሀሳቡ እኮ እዚህ ጋር ይሄ ሀሳብ እኮ ምንም የሚጣረስ ሀሳብ እኮ አይደለም።
ያስታውቃል። በጣም በጣም ያስባንናል። እንደገባ ያስታውቃል።
ምን ቢያስባንንም ያው ልንገርህ እኮ ምንም ቢያስባንንም እኮ ምንም ያው እዚህ ጋር መጽሐፍ ቅዱስን ልንሸሽ እኮ አንችልም። ገብቷል።
በቃ አማን ቾምቤ በቃ ለህሊና ልተው እንጂ ይሄ ነገር ምን መሰለህ፣ ይሄ ነገር ተጋጭቷል።
መጽሐፍ ቅዱስ eternal የሆነ truth ስለሆነ ማለት ነው።
ድምጽ ብቻ ነው የቀረው ቋ ያላለው እንጂ አሁን ተጋጭተዋል።
አይ ሊል ይችላል። ለአንተ በድምጽ ይጋጭልህ ይችላል። ምንም እሺ፣ ቀጥል። አሁንም ሌላም ጥያቄ ካለ።
ኧረ ተጋጭቷል። አላህ ምስክሬ፣ በጣም እየተጣጣርክ ነው እንጂ አምነሃል እኮ already።
እኔ ምንም አልጣጣርም። በእውነት ጌታ ምስክሬ፣ እኔ አልጣጣርም።
ቾምቤ።
አልተጋጨም። የምር እስኪ ማልና ንገረኝ፣ ማልና ንገረኝ። የምር ማልና አልተጋጨም በለኝ።
ጌታ ምስክሬ፣ መጽሐፍ ቅዱስ አይጋጭም። መጽሐፍ ቅዱስ አይጋጭም። ወይ የኛውን ለምሳሌ አሁን እኔ እንዴት መሰለህ መጽሐፍ ቅዱስ እኔ ላነብልህ፣ አሁን የኛው መጽሐፍ ቅዱስ ላነብልህ፣ ስማ።
ይሄ ታሪክ አልተጋጨም? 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 ይሄ አልተጋጨም? አንዴ ቾምቤ ቾምቤ እስኪ ማልና ይሄ ያነበብከው አልተጋጨም በለኝ።
ቆይ አንዴ ልንገርህ፣ አንዴ ልንገርህ። ቆይ የሉቃስ ወንጌል 23ን አሁን እኔ ለምሳሌ back አድርጌ ወጥቼ ከስልኬ ልክ አንድ ላይ የተያዙትን እንዳናነብልህ እኔን እንዳያስወጣኝ ስለምፈራ ነው እንጂ አይጋጭም መጽሐፍ ቅዱስ።
ይኸው ከፍቼ እላለሁ ከፈለክ። ይኸው
አይ no፣ ገብቶኛል።
ማልና ንገረኝ፣ ማልና ንገረኝ። ይሄ አይጋጭም ብለህ።
ይሄ ለምን የቱ ጋር ነው የሚጋጨው እኮ ነው። አሁን ሰደበውና ሰደቡት የሚለውን አሁን አንተ መጽሐፍ ቅዱስ ላይ ሰደበውና ሰደቡትን
ሉቃስ ሲነግረን ስማ ቾምቤ፣ የምር ስማ፣ ሉቃስ ሲነግረን አንዱ ተሳዳቢ ነበረ፣ ሁለተኛው ገሳጭ ነበር። እንዴት ትሰድበዋለህ ብሎ ገሰጸው ይላል። በመንግስት አስበኝ አለው። አንዱ ሲሰደብ አንዱ ተከላከለለት።
ወይ ወንጌል አልነግርም።
ኧረ እንዴት ትሰድበዋለህ እሱን አለው ሉቃስ ሲናገር።
እሺ
ማቴዎስ ሲናገር ግን የተሰቀሉት ሁለቱም ወንበዴዎች ይሳደቡ ነበር ይላል። የምን መገሰጽ አመጣ? ሁለቱም ተሳዳቢ ነበሩ ይላል። አንዱ ግን አንደኛ ነበር የሚሳደበው፣ አንደኛው ተከላካይ ነበር ይላል ከሱ ላይ። ይሄ ታሪክ አይጋጭም ቾምቤ?
እኔ አላውቅም። አንተ ለምን እንደዚህ እነዚህ ቃላቶችን ወይ ነጠላ አውጥተህ እንደምትናገረኝ ምንም ሊገባኝ አልቻለም። ግን እኔ እንደነገርኩህ ነው brother።
አይጋጭም? የምር ህሊና ለህሊና አይጋጭም?
No፣ ይጋጫሉ አትበለኛ። አሁን መጽሐፍ ቅዱስ አይጋጭም እኮ brother።
አይጋጭም? ይሄ ንገረኝ።
ሳላ አሁን እኮ my brother፣ ይኸውልህ ወንድማችን እኮ እውነት ነው እያወራ ያለው።
ወይ
ይጋጫል ወይስ አይጋጭም ስትለው verse ኡ አይጋጭም አይደለም የሚልህ፣ መጽሐፍ ቅዱስ እኮ አይጋጭም ነው።
አይጋጭም።
ለምን መሰለህ እንደዚህ አለ? እንደተጋጨ ገብቶታል። ግን ተጋጨ ደግሞ ለማለት ስለከበደው መጽሐፍ ቅዱስ እንዴት ይጋጫል ይላል መልሶ ማለት ነው፣ ከራሱ ጋር ማለት ነው።
ለምን እንትን አላረገውም ታዲያ? ና ቆይ፣ ና ቆይ ቆይ፣ እሺ ና አለህ ቾምቤ?
አሉ አሉ፣ ኧረ አለሁ እንዴ፣ የት እሄዳለሁ?
መጽሐፈ ዕዝራ ምዕራፍ 2 ላይ የዛቱ ልጆች ስንት ናቸው ይላል።
900
መጽሐፈ ዕዝራ ምዕራፍ 2 ስንት ናቸው?
የተጻፈው ነው የምትለኝ? 945 ይላል።
የተጻፈው 900 ስንት?
48።
45።
45 ያ
ነህምያ 7 ላይ ራሱኑ ታሪክ የዛቱ ልጆች 845 ናቸው ይላል። የዛቱ ልጆች 945፣ ራሱ ታሪክ ሹፍ፣ የዛቱ ልጆች 845 ናቸው ይላል። ይጋጫል አይጋጭም?
እስቲ አይ ይሄኛው እንደዚህ አይደለም። እንደዚህ አንድ word አታንሳ። አሁን ይሄ እዝራን ከምዕራፍ 1 ጀምሮ አንብብልኝ። ምዕራፍ 2 ከቁጥር 1 ጀምሮ ነው ማንበብ ያለብን።
የኤሳም ልጆች እሱ የኤሳም ልጆች 1200 ናቸው። የዛቱ ልጆች፣ የዛካይ ልጆች ታሪክ አይደለም እየነገረ፣ ሰዎች ስማቸውን ዝርዝራቸውን እየነገረ ያለው። የባኒ ልጆች፣ የቤባይ ልጆች እያለ ነው የሚነገር እንጂ ስለ ታሪክ አይደለም። አይታል የዛቱ ልጆች 945 ናቸው ይላል። የኤሳምን ካለ በኋላ ሱፍ የኤላም ልጆች 1254 ናቸው። የኤላም ልጆች 1254 ናቸው። ትክክል። የዛቱ ልጆች 945 ናቸው። የዛቱ ልጆች 845 ናቸው። ወደ ዛካይ መጣ፣ ወደ ዛካይ መጣ፣ ወደ ባኒ መጣ፣ ወደ ባኒ መጣ። ዛቱ ላይ ግን ተጋጨ። አስተውለሃል?
ይሄ ስንተኛው እትም አገኙ?
ሁሉንም
Hebrew ምን ይላል የሚለውን አንዴ በራሴ መጽሐፍ ቅዱስ፣ አሁን የመጽሐፍ ቅዱስ በስልኬ ነው ያለውና
ሄደና ችግር የለውም። ሄዳ ሄዳ ይጋጫል አይደል?
አልወጣም ግን back አድርጌ ስወጣ አይ 900 800 የሚልማ አለ፣ የለም አልልም።
ስታየው ይሄን እመንና ይጋጫል አይጋጭም?
እንዴት ነው ያለ አልልም።
ይጋጫል አይጋጭም? እሺ እቺን ቢያንስ እመን።
ቆይ አንዴ ይጋጫል ላንብባ። አንተ screenshot አድርገህ ያዘጋጀልኝ ለምን እኔ ላንብብልህ? አንዴ እስቲ እኔም ላንብባ።
ይሄው መጽሐፍ ቅዱስን ልክፈታ እንደዛ ከሆነ።
አላነበብኩትም። ለምሳሌ መጽሐፈ ዕዝራን እኔ አላነበብኩም፣ ነህምያንም አላነበብኩም።
ይሄው መጽሐፍ ቅዱስ ነው።
ገባ?
ሹፍ شوف screenshot ትላለህ እንዴ? ይሄ ምንድን ነው? መጽሐፍ ቅዱስ አይደል እንዴ?
በቃ እኮ እንዲሆን ይችላል። እሺ ነው እኮ አየሁልህ። በራሴ መጽሐፍ ቅዱስ አንዴልኝ ምን አዎ ይጋጫል።
ይጋጫል አይጋጭም?
ምን ሆነ? ቆይ ላንብብ አንዴ። እሺ እኔን ማስነብበኛ አንተ እንዴ።
እሺ እንደዛ ከሆነ አንዴ ቆይ፣ ስንት follow አለ? 3000 አለ። ትልቁ ላይ አድርገው እስኪ አንዴ ትልቁ ላይ አድርገው፣ ቾምቤን ትልቁ ላይ አድርገው። 3000 follower አለ። ስለዚህ አንድ ካሜራ ክፈትልን ቾምቤ፣
ጨለማ ነው ቤቴ።
ካሜራ ተጠንቀቅና ካሜራ ክፈትልን።
No አይ ቤቴን ያለሁት ጨለማ ነው፣ ግን እስቲ ቆይ ልሞክር።
ሞክራ። ያንተ መጽሐፍ ላይ ነው ማሳይ። የሚገርም
ቆይ እሺ።
ካሜራ አንዴ።
መጀመሪያ መጽሐፍ ቅዱስ እንዳለው አረጋግጠሃል?
ምን አልከኝ?
ሳላ
ወይ
መጽሐፍ ቅዱስ እንዳለው አውቀሃል? መጀመሪያ ምናልባት ከሌለው ዝም ብሎ መክፈት።
እንዳለው መጽሐፍ ቅዱስ አለ ቾምቤ እጅ ላይ?
አይ በስልኬ ነው ያለው እኮ፣ እኔ ክላሴ ነው ያለሁት።
ትርፍ ስልክ አለ? እሺ ትርፍ ስልክ አለ እጅ ላይ?
የለኝም እኮ እጄ ላይ ትርፍ ስልክ የለም። በራሴ back አድርጌ ከወጣሁ ያስወጣኛል መሰለኝ።
ይሄን አላመንከኝም ነው ወይስ ምንድን ነው? እኔን አሁን
No፣ ማመን አለማመን ለምን አይ የተጻፈ ነገር ማምናለሁ።
ጆን Okay ቆይ ጆን አለም ቆይ ጆን ቆይ ቆይ ከአንተ አጠገብ ያለው ልጅ ጆን አለም አለ?
ለምንድን ነው የማላምነው? እሺ።
ጆና ጆን አለ? ክርስቲያን ትመስለኛለህ። እስኪ ካለ ምልክት ስጠኝ።
Mic ኡ እኮ off ነው።
ጆን አለ?
ቆይ እስኪ
ጆን mic አብራ።
ጆን Mute ኡን አንሳው።
Mute እኮ ነው።
እስካሁን ስንት ወሬ አወራህ እስካሁን?
አለ ጆን?
ጆን ወንድማችን ብዙ ወሬ አውርተሃል እስካሁን።
አዎ።
Okay
እኔ የመጀመሪያው
ብቻህን ነው ያወራኸው? ቆይ አንዴ። እስካሁን ያወራኸው ብቻህን ነው፣ አልሰማንህም። አሁን ከሳላ ጋር ትቀጥላለህ። ጆንቤ ደግሞ እስኪ mute አድርግ።
እሺ አልሰማም።
ጆንቤ mute
እሺ እኔ mute አደርጋለሁ። ቆይ ስልኬም ልቀይርና ልመለስ። ቆይ አንዴ እመለሳለሁ።
በጣም ጥሩ።
አትቀይር። ቆይ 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 አትውጣ አትውጣ። ቆይ ቆይ ጆን ስልክ ኧረ ቆይ አትውጣ።
አይ ስል ባትሪ ሊጨርስ ነው። እመለሳለሁ።
እሺ
አንዴ 5 ደቂቃ ብቻ። ጆና መጽሐፍ ቅዱስ አለ እጅ ላይ?
ሰላም ሰላም።
ወይ ጆና መጽሐፍ ቅዱስ አለ?
አይ መጽሐፍ ቅዱስ እንኳን አልያዝኩም። እኔ የመጀመሪያውን ከዚህ ቀደም የነበረውን ሀሳብ ላይ ነው comment መስጠት የፈለግኩት።
ታወራለህ፣ ምንም ችግር የለውም። ግን አሁን አንተን የፈለግኩት ለምን መሰለህ? አንተን የፈለግኩት መጽሐፍ ቅዱስ ከያዝክ እንድትከፍትለትና ለእሱ እንድታሳየው ነው።
አይ መጽሐፍ ቅዱስ እንኳን አልያዝኩም፣ sorry።
አይ ምን እሺ፣ በቃ በአንተ ቦታ መጽሐፍ ቅዱስ የያዘ አንድ ክርስቲያን እናስገባለን። ቾምቤ ተመለስ። ቾምቤ አንተ እንዳትወጣ። እንግዲህ መጽሐፍ ቅዱስ አይጋጭም ብለሃል። ይኸው ከፍቼ ነው ማሳየው አንተን ከፍቼ አላምን ብለኛል። እንግዲህ መጽሐፍ ቅዱስ ከፍቼ ልህና ሌላ ክርስቲያን ኤርሚያስ ዮፕ ላስገባ እስቲ።
ችግሩ መጽሐፍ ቅዱስ አይዙ።
መጽሐፍ ቅዱስ ምንድነው ካልያዛችሁ ምንድነው ስራችሁ? እሺ ቆይ አንድ ኤርሚያስ ነው አግኝቼዋለሁ።
ፍቅር እስከ መቃብር ማንበብ ነው። ፍቅር እስከ መቃብር።
ቾምቤ ተው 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 ተመለስ ተው ቾምቤ ተመለስ።
ኧረ ተው ተው፣ ግዳጅ ማስገደድ እንዳይሆን ሳላ።
ይጋጫል አይጋጭም? በነገራችን ላይ ሌላ ሰው ነው እንዳይሉ ምን አደረጋቸው መሰለ ኦሳማ? የኤላም ልጅ የዛካይ ልጅ የባኒ ልጅ የቤባይ ልጅ የኤላም ልጅ የዛካይ ልጅ የቤኒ ልጅ የቤባይ ልጅ አይታል። ተመሳሳይ ታሪክ መሀል ላይ ዛቱ ነው የተጋጨው። መሀል ላይ ያለችው ዛቱ ሌላ ሰው ምናምን የለም። ይሄ ታስረ ቁጭ ብላል እዚህ ጋር። ሌሎቹ ልክ ናቸው ለጊዜው፣ እሱ ግን ይጋጫል። አይጋጭም የሚል ሰው ይምጣ። ግሩምሰንም ቢሆን ግሩምሰን እንዴት ነህ?
ያ ገማዓ tap tap ኡን 1 ሚሊዮን 1 ሚሊዮን ድፈኑት። يلا يلا ጠንክሩ። ኢንሻአላህ ወደ ማለቂያው ደርሷል። Tap tap ኡ 1 ሚሊዮን በቀላሉ አንድ ሚሊዮን
130 ያ መቶ ሰላሳ ይቀራል።
ያ
ሰላም አለይኩም። ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አዲሱ መደበኛ ትርጉም አለ። ሰላም።
የስንቱ ብዙ ነው እኮ አዲሱ መደበኛ ትርጉም።
ይሄ ኦርቶዶክስ አዲሱ በቢጫ ያወጡት Amharic Bible ብሎ orange
የአዲሱ መደበኛ ትርጉም የሚባለው 97ቱ አዲሱ መደበኛ ትርጉም ነው።
አይደለም
66ቱ አዲሱ መደበኛ ትርጉም ነው። 97 2014 አዲሱ መደበኛ ትርጉም ነው። የትኛው?
ቆይ በቃ ተው። አይ እኔ ከፍተዋለሁ። ቆይ በኋላ ላይ በቁጥር ነው ያስቀመጠው እዛ ጋር በደንብ ፎ አድርጎ ማለት ነው። I think ራሱን የቻለ
አዲሱ መደበኛ ትርጉም። Okay እሺ፣ ልክፈታ። እንደዛ ከሆነ በቁጥር የሚያስቀምጥም አለ። የ80 ልክፈት። 80 መጽሐፈ እዝራ። ይህን የሚከራከር እንደው ክርስቲያንም መኖሩ እኔ ገርሞኛል። መጽሐፈ እዝራ ካልዕ ምዕራፍ 2 ቁጥር 9። በነገራችን ላይ ርዕሳችን አልነበረም፣ ግን ግሩም ሰናለ ወደ ግጭት ከመሄዳችን በፊት እንግዲህ ያው ርዕሳችን ስቅለት ነው። ኢየሱስ ክርስቶስ አልተሰቀለም። እንዳልተሰቀለ ከምናውቅባቸው point ኦች መካከል አንዱ የግጭት የስቅለት ታሪኮች እርስ በርሳቸው ይጋጫሉ። እርስ በርሳቸው ሲጋጩ ደግሞ ምስክር ሊሆን አይችሉም ነው። ወንጌላውያን እርስ በርሳቸው ከተጋጩ የነሱ ዜናና ትርክት ተቀባይነት ሊኖረው አይችልም። Okay፣ ሁለት witness እርስ በርሱ የሚፋለስ ከሆነ ምስክርነታቸው እውነት ስለማይሆን፣ ስለዚህ ክርስቶስ ተሰቀለ ማለት እንግዲህ ውሸት መሆኑን ከዚህ ልንረዳ እንችላለን ነው።
ያ
እሺ ኡሳማ ምን ትላለህ?
ምን መሰለህ ያ አኺ፣ ያ እሱን ነው እኔ የምልህ፣ ከርዕሱ መውጣት የለብንም። አንድ surprise አለኝ። Bible ላይ ያለውን ሀሳብ አንብቦት እንግዲህ የተቀበለውን ሀሳብ ማለት ነው። ለክርስቲያን ወገኖቻችን ይህን surprise ማሳወቅ እፈልጋለሁ። እሱ surprise ምንድን ነው? የክርስቲያኖች አምላክ በመስቀል ላይ የተረገመ ሆኖ የክርስቲያኖችን ኃጢአት አስተሰርየዋል። እንዴት ሆኖ? የተረገመ ሆኖ። Okay፣ እግዚአብሔር ወይ ደግሞ ፈጣሪ ነው እንዲህ የሚሉት እንግዲህ ተመልከቱ። እኒህ ሰዎች ግን ወዴት ነው እየሄዱ ያሉት? እስኪ እኒህ ሰዎች ወዴት ነው እየሄዱ ያሉት? ግን ጉዟቸው ወዴት ነው? የተረገመ ሆኖ ፈጣሪ እንግዲህ መጽሐፉ ላይ ያለውን reality ነው መስክሮ የተናገረው። ሰማይና ምድርን የፈጠረ ፈጣሪ ማለት ነው። የተረገመ ሆኖ የሰዎችን ኃጢአት አስተሰረየ ነው እንግዲህ እያለን ያለው ማለት ነው። መጽሐፉ ላይም ይሄ ነው። ኦሪት ዘዳግም ላይ እንዳለ በመስቀል ላይ የተሰቀመ፣ በእንጨት መስቀል ላይ የተሰቀለ የተረገመ
ማለት ነው። የተረገመ ሆኖ የሰዎችን ኃጢአት አስተሰረየ ነው እንግዲህ እያለን ያለው ማለት ነው።
ይላል። ዳኒ አንዴ mute
መጽሐፉ ላይም ይሄ ነው። ኦሪት ዘዳግም ላይ እንዳለ በመስቀል ላይ የተሰቀመ፣ በእንጨት መስቀል ላይ የተሰቀለ የተረገመ ነው።
Okay፣ እና ይሄን ያዙት። ይሄ በጣም የሚገርም የሚያስደንቅ ነው። ደግሞ እኮ የሚገርማችሁ በመስቀል ላይ የተረገመ ሆኖ ያሳለፈው ለምንድን ነው ሲባል ሰዎችን ከራሱ ጋር ለማስታረቅ ሲል፣ እግዚአብሔር ሰዎችን ከራሱ ጋር ለማስታረቅ ሲል የተረገመ ሆነ። ትርጉም less ነው አይደለ? ትርጉም less፣ ትርጉም የለውም። ትርጉም አለ ይሄ ንግግር? እግዚአብሔር ከሰዎች ጋር ለመታረቅ መሬት መጥቶ በመስቀል ላይ ተሰቅሎ የተረገመ ሆኖ ማለት ነው። ለምንድን ነው የተረገመው? ከሰዎች ጋር ለመታረቅ፣ ከአዳም ጀምሮ የመጣውን ኃጢአት ማለት ነው። Okay፣ ያ ከአዳም ጀምሮ የመጣው ኃጢአት ሲወርድ ሲዋረድ የነበረው ኃጢአት ከእግዚአብሔር ጋር የሰው ልጆችን አጣልቷል። Okay፣ ከራሱ ጋር እንዲታረቅ እግዚአብሔር በመስቀል ላይ መጥቶ የተረገመ ሆኖ በመስቀል ላይ አሳለፈ። የተረገመ ሆኖ ማለት ነው። አሁን ይሄ sense አለው? ትርጉም less እኮ ነው በራሱ ማለት ነው። ይሄ ነው እንግዲህ። እሺ፣ እዚህ ክርስቲያን አለ መሰለኝ ከታች፣ mute ኡን እስኪ አንሳ። ግሩም።
እንዴት ነህ ኡስማ? ሰላም ነው?
እንዴት ነህ? ሰላም ነው?
አለን።
ከየትኛው ቤተ እምነት ነው?
እግዚአብሔር በመስቀል ላይ በእንጨት ላይ የተሰቀለ እግዚአብሔር ተረገመ የሚል አለ እንዴ?
ከየትኛው ቤተ እምነት ነው ሃይማኖትህን?
ክርስቲያን ነኝ እኔ። ግን አሁን point ኡ
በጣም ቆይ ቆይ አንዴ ቆይ ያዘ ክርስቲያን፣ እሺ ችግር የለም። እሺ ሳላ አንድ ያነሳው ሀሳብ አለ።
አሁን እግዚአብሔር
ቆይ አንዴ ቆይ አንዴ፣ ሰምተንሃል ሰምተንሃል። Okay፣ በመስቀል ላይ ተሰቅሎ የተረገመ ሆነ የሚል አለ ወይ ብለሃል። Okay፣ ኦሪት ዘዳግም ላይ ያለውን ሳላ ክፈትለትና
እግዚአብሔር በመስቀል ላይ ወይም በእንጨት ላይ የተሰቀለ እግዚአብሔር ነው በእንጨት ላይ ተሰቅሎ የተረገመው።
የክርስቲያኖች አምላክ ተሰቅሎ ተረገመ የሚል ያልከው እንዴት ነው?
እሺ ቆይ አንዴ።
እዚህ ራሱ እኮ ጥቅሱ እኮ እንደዛ አይልም።
ሳላ ቆይ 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 አንዴ፣ ቆይ ቆይ አንዴ፣ ግሩም ረጋ በል አንዴ። ኦሪት ዘዳግም ይኸው እንደምታየው ተከፍቶልሃል። ቁጥር 23 ላይ ያለውን አንብበው። ምዕራፍ 21 ቁጥር 23 ላይ ያለውን አንብበው። ምን ይላል?
ላንብበው።
አንብበው፣ ምን ይላል?
በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና። አይ፣ በእግዚአብሔር ዘንድ አሁን እኮ እግዚአብሔር አለ፣ የተረገመ አካል አለ።
ቆይ ቆይ አንዴ ቆይ ቆይ፣ አሁን እዚህ ጋር ምንድን ነው የምንረዳው? በመስቀል ላይ የተሰቀለ አካል፣ በእንጨት መስቀል ላይ ማለት ነው የተሰቀለ አካል በእግዚአብሔር ዘንድ የተረገመ ነው አይደለ?
በማን ዘንድ?
በእግዚአብሔር ዘንድ የተረገመ ነው አይደል? ጥያቄ
ስለዚህ አሁን ሌላ ማለት ነው የተረገመ የተረገመ ወይም ደግሞ ጉድለት የሚኖርበት አካል አለ ማለት ነው አይደል?
ጥያቄ መልስልኝ። ጥያቄን መልስልኝ። ጥያቄን መልስልኝ። በእንጨት ላይ የተሰቀለ አካል በእግዚአብሔር ዘንድ የተረገመ ነው አይደለም?
አሁን ትክክል ነህ። አሁን ጥሩ አነበብክልኝ። አሁን ትክክል ነህ።
ጥያቄን መልስልኝ። እሺ።
አይ ልክ ነው። በቃ አሁን ልክ ነው።
በቃ ስለዚህ ልክ ነኝ።
በእግዚአብሔር ዘንድ የተረገመ ነው ስለሚሆን ቶሎ ምን ይደረግ?
ሰምታችኋል። ልክ ነኝ።
ቶሎ ብላችሁ ሬሳው ሳያድር ቅበሩት ይላል።
በቃ አመሰግናለሁ።
ለምን? ያ ስለሚል ማለት ነው።
ተመልሶልኛል።
በእግዚአብሔር ዘንድ የተረገመ ወንጀለኞች የሚቀጡት በእንጨት ላይ ስለነበረ ነው።
ተመልሶ ቆይ ቆይ አንዴ ያዘው።
በሌላ አባባል በጥንት ጊዜ እነ አንዳንድ ታሪኮችን ብትመለከት
ተመልሶልኛል። ያዘው ያዘው፣ ተመልሶልኛል እያልኩ እኮ ነው። ድምፅ አይሰማህም? እሺ። ስለዚህ በመስቀል ላይ የተሰቀለ አካል በእግዚአብሔር ዘንድ የተረገመ ነው። በዚህ ተስማምተናል። ኢየሱስ ክርስቶስ በመስቀል ላይ አልተሰቀለም?
በእንጨት ላይ አሁን እዚህ ጋር ሌላ ነገር አትብል። በቃ አሁን እዚህ ሌላ ቃል አትጨምር፣ ሌላ ቃል አትጨምር። እዚሁ ጋር በእንጨት ላይ፣ እንጨት ታውቃለህ?
ምን ጨመርኩ?
የዛፍ ማለት ነው። እንደውም ዛፍ ቁረጥና ዛፍ ይላል።
እሺ።
ከጀርባው ከግቢያቸው ውስጥ ወይም ደግሞ ከአካባቢው ዛፍ ይቆረጥና እዛ በዛፉ ላይ እንዲሰቀል ይደረጋል። ግን ሬሳው ቶሎ ሳያድር እንዲቀበር ይደረጋል። ከእንጨቱ ላይ ወርዶ ወይ ከዛፍ ላይ ወርዶ ማለት ነው። እንጨት የሚለው ዛፍ ነው።
እንጨት የሚለው ዛፍ ነው።
አዎ።
እሺ ማስረጃ ስጠኝ። እንጨት እዚህ ጋር እንጨት ሲል ዛፍ ብቻ ስለመሆኑ ማስረጃ ስጠኝ።
በቃ እዚህ ላይ ትሄድና እዛ ዘዳግም ላይ ትሄድና እንሂድ፣ ዘዳግም ላይ እንሂድና እንትን ላይ Bible Hub ላይ ገብተን ማየት እንችላለን።
ማነው እንዲህ ያስተማረ?
No፣ ምስል አታሳየኝ። ምስል በዛን ጊዜ የለም ወንድሜ።
ቆይ ቆይ ቆይ፣ ከኔ ጋር ቀጥል። እሱን ተወው፣ ከኔ ጋር ቀጥል።
No No ምስሉ ምናምን mute አድርግልኝ። እኔ ለመወያየት ከፈለክ ሳላ ምስል ምናምን የለም፣ በዛን ጊዜ ስዕል የለም።
እንግዲህ ሰበብ ተጀመረ። እሱን ተወው፣ ከኔ ጋር ቀጥል።
አሁን አንተ ምን አድርግ መሰለህ፣ መጽሐፉን ይዘን እንወያይ።
እሺ አንዴ አታዳርቀን አንዴ።
የሌለ ነገር አታወራ፣ አታሳየኝ፣
አሁን ይኸውልህ፣ ቆይ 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 ቆይ፣ ግራ ቀኝ አትበል አንዴ። አሁን ግራ ቀኝ አያስፈልግም።
አታሳየኝ ነው በቃ። ሌላ ነገር ማሳየት አይጠበቅብህም።
ይኸው መልሶልሃል፣ መልሶልሃል፣ መልሶልሃል። አንዴ አሁን እንግባባ።
Thank you። ስለዚህ ጥቅሱ ላይ እናወራና እንጨት የሚለውን Bible Hub ላይ ገብተን እናየዋለን። እንጨት የሚለው ምን ማለት እንደሆነ
እሺ ቆይ ቀስ በል ቀስ በል ቆይ። አሁን ኦሪት ዘዳግም ላይ እንጨት የሚለው ዛፍ ነው ብለሃል። ማን ነው እንዲህ ብሎ ያስተማረ?
አዎ።
ማስረጃ አምጣልኝ። የቱ ጋር እንደዛ የሚለው?
እንጨት ከየት ነው የሚገኘው? አንተ? እንጨት ምንድን ነው?
አምጣልኝ፣ አምጣልኝ። እዚህ ጋር እንጨት ሲባል ዛፍ ብቻ ስለመሆኑ የሚናገር ማስረጃ አምጣልኝ። ለምን እንጨት ሲባል ዛፍ ብቻ አይደለም። ይሄን አታውቅም እንዴ? እንጨት ሲባል ዛፍ ብቻ አይደለም።
እንጨት ቆይ፣ እንጨት አታውቅም? Wood ማለት ነው በእንግሊዝኛ እንጨት። እስቲ በእንግሊዝኛው አንብበው፣
እሺ ማስረጃ አምጣልን። እሺ አሁን አስፋው ቆይ።
በእንግሊዝኛው አንብበው እስቲ።
ስለዚህ ማስረጃ የለውም ማለት ነው።
ይሄን ጥቅስ በእንግሊዝኛ አንብበው።
እሺ አንዴ እሺ፣ እንዳታወራ እህት ወንድሞቼ፣ ጥቅሱ ምንድን ነው የሚለው? እንዳያችሁት በእንጨት ላይ የተሰቀለ የተረገመ ነው። በእንጨት ሲባል ባህር ዛፍ ብቻ አይደለም። እንጨት እንደምናውቀው እንጨት ሲባል ባህር ዛፍ ብቻ አይደለም። ብዙ አይነት እንጨት አለ። ከባህር ዛፍ ውጭ የሆኑ ዛፎች አሉ። Okay። ስለዚህ እሱ ምን ብሎ እዚህ ጋር ገደበው? በባህር ዛፍ ነው ብሎ ገድቦታል። Okay፣ እንዲህ የሚል ማስረጃ አምጣልኝ። ማን ነው እንዲህ ብሎ የፈታው? እዚህ ጋር እንጨት ሲባል ባህር ዛፍን ብቻ ስለመሆኑ ማን ነው እንዲህ ብሎ ያስረዳው? ማስረጃ አምጣልኝ። የላ አምጣልኝ ማስረጃ፣ እየጠበቅኩ ነው። ለምን ባህር ዛፍ ነው ብለህ ለራሱ መነጠለህ ማስረጃ ያስፈልገዋል። ከየት አመጣኸው? ለምን እንጨት ሲባል ባህር ዛፍ ብቻ አይደለም። Okay፣ ማስረጃ አምጣ ባህር ዛፍ ስለመሆኑ። Bible Hub ላይ እንገባለን ብሏል። እሺ እናያለን፣ እንገባለን። እሺ ታመጣልኛለህ። Mute ነህ ወገናችን፣ ሰዓት እየፈጀህብን ነው።
ዝም ብሎ እንደው እንዲህ እያለባበሱ መሄድ የለም እኛ ጋር። Okay፣ ይሄ ነው እኮ የእነሱ ሳይኮ ይሄ ነው እንግዲህ ከትንሿ ጀምሮ እንዲህ እንዲህ እያሉ ይሄዳሉ። ስለዚህ ለእያንዳንዷ ንግግር ማስረጃ ያስፈልጋል። ማስረጃ ከሌለ ከየት መጣ? ልብ ወለድ ነው ማለት ነው። ማስረጃ ከሌለ ልብ ወለድ ካለ አምጣ።
Okay። ስለዚህ ጥቅሱን ገብቼ ላሳየህ።
ይሄንን እንጨት የሚለውን ባህር ዛፍ ነው ብሎ የፈታ ማስረጃ አምጣልኝ። ወይ የፈታ አባት ካለ በቤተክርስቲያን
ዛፍ ማለት ነው። No ባህር ዛፍ አይደለም፣ ዛፍ ማለት ነው። ሲጀመር እንጨት የሚለው ዛፍ ነው። የዛፍ እንጨት ታውቃለህ?
ባህር ዛፍ ነው ብለሃል፣ አምጣልኝ ይህን ማስረጃ።
ዛፍ ይኸውልህ፣ የተለያዩ አይነት ዛፎች አሉ በዓለም ላይ። So በዛ አካባቢ በእስራኤል አካባቢ የሚገኝ ዛፍ እንጨት በእንጨት ላይ ሰቅላችሁ ገደላችሁት ይላል ሐዋርያት ሥራ ምዕራፍ 5 ላይ።
እኮ አሁን እኔም እኮ እሱን ነው የምልህ ወንድም። ይኸውልህ ቆይ ቆይ፣ እኔም እኮ የምልህ እሱን ነው።
That means ዛፍ ማለት ነው።
ዛፍ ሲባል የተለያየ ዛፍ አለ አልከኝ። በጣም አመሰግናለሁ። ስለዚህ አንተ ደግሞ ባህር ዛፍ ብለህ ነጥለኸዋል፣ ለይተኸዋል።
ስለዚህ No ይኸውልህ አስር ቃሌን አትደግመው።
ማን ነው እንዲህ ያስተማረህ?
ባህር ዛፍ ላይ ዛፍ በቃ ዛፍ የሚለውን ውሰድ እንደ idea።
ባህር ዛፍ እኮ ነው ያልከው ቅድም።
ዛፍ የሚለው አያስማማህም?
ቅድም እኮ ባህር ዛፍ ነው ያልከው። ለምንድን ነው አሁን የምቀይረው?
አይ ለአንተ አማርኛ እንዲገባህ ነው። እኛ ሀገር አሁን eucalyptus tree ነው ያለው። ወደ ኢትዮጵያ አካባቢ ብትመጣ ባህር ዛፍ ስለምንለው በተለምዶ eucalyptus tree ነው አሁን ወደ ኢትዮጵያ ከአውስትራሊያ የገባው። ምናልባት የዚህን ታሪክ ካላወቅ so አሁን አንተን እንዲገባ ባህር ዛፍ እልሃለሁ።
ሌላ እንትን ውስጥ ገባ።
ነገር ግን እዚህ ጋር no No ማስረጃ ከፈለክ ይኸው Bible Hub ላይ እንግባና ይሄ እንጨት ብሎ የተተረጎመው ቃል እንመልከት አብረን።
እሺ፣ ስለዚህ ማስረጃ የለውም፣ ማስረጃ የለውም። አምጣ ክፈት።
ይመቻል።
ክፈት። እንጨት ማን አለህ? እንጨት ማን አለህ? እንጨት አማርኛውም እኮ ይላል። ደንግጣል እንዴ ወንድሜ?
እንጨት ዛፍ ማለት ነው።
ቆይ ቆይ አዳምጠኝ። ይኸውልህ ቆይ አዳምጠኝ።
እንጨት ብሎ የተተረጎመው ዛፍ ማለት ነው።
እንጨትማ መጽሐፍ አሁን የከፈትነው መጽሐፍም እኮ ይላል።
ዛፍ ነው።
አሁን የከፈትነው መጽሐፍ እኮ እንጨት ይላል። አሁን እኮ እኔ እናንተ ያልተስማማነው ምንድን ነው? አንተ ባህር ዛፍ አልከው። ባህር ዛፍ ለሚለው ማስረጃ አምጣ። ባህር ዛፍ ብሎ ያስቀመጠ ካለ አምጣልኝ።
ይኸውልህ እኔ እዚሁ ጥቅስ አመጣልሃለሁ ዛፍ ስለመሆኑ እዚሁ ሩት መጽሐፍ ላይ ልንሄድ እንችላለን።
የለም፣ አሁንም ዛፍ ነው የሚለኝ።
አስቴር መጽሐፍ ላይ ልንሄድ እንችላለን።
አያችሁት? አሁንም እንደምታዩ ዛፍ ነው የሚለኝ። ባህር ዛፍ ነበር ቅድም ያለው፣ አሁን ቀየሩ። አያችሁ፣ ይሄ ነው ውሸታቸው። እንግዲህ ይሄ ነው።
ምንም ይኸውልህ እኔ አንተ ይኸውልህ ወንድሜ እዚህ ጋር እንጨት የሚለው ቃል እንሄድና
ዛፍና ባህር ዛፍ ልዩነት አለው። ዛፍና ባህር ዛፍ ልዩነት አለው። ስለዚህ ይሄ ነው ማስረጃ የለውም።
እዛ ላይ አሁን ዘዳግም
ማስረጃ የለህም። አሁን በስቅለቱ ላይ እናወራለን ማለት ነው። የትምሳን ስቅለት ስለሆነ ዳኒ ማነው ግሩ
No No no፣ አሁን መጀመሪያ እንጨርስ። ለምን ትሸሻለህ? ለምን ትሸሻለህ?
ማስረጃ የለህም።
No No No፣ አሁን እንጨት የሚለውን እንመልከት መጀመሪያ።
እንዴ ከአንተ ጋር
እንጨት የሚለው መሆኑ እንተማመን እንሄዳለን።
አንድ ይኸውልህ እኔ እንድታደናቁረኝ አይደለም ያስገባው። ከዚህ በኋላ ቆይ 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 አዳምጠኝ ቆይ።
ኦሳማ ተረጋጋ፣ ተረጋጋ፣ አይዞህ፣
ከዚህ በኋላ አልታገስህም፣ አስወርድሃለሁ። ውስጥ ደንቆሮ
ተረጋጋ፣ ግድ የለም ረጋ በል። እንጨት የሚል አንዴ በእንግሊዝኛው አንብብልኝ እስቲ ሳላህ የኔ ጌታ እባክህ።
ኧረ በለው አስወርዱኝ እያለ ነው። ገብቷችኋል? አስወርዱኝ እያለ ነው። ታውቃላችሁ፣ እየረበሸ እኮ ልናስወርደው እኮ ነው።
አይደለም በእንግሊዝኛ እስቲ እናንብበው።
ለምን እንግሊዝኛው ላይ እንሄዳለን? ለምንድን ነው እንግሊዝኛ ላይ የምንሄደው?
ረጋ በላ ኦሳማ ረጋ በል አይዞህ።
ይሄ ጎዶሎ ነው። እሺ mute፣ አንዴ mute አድርግ። እሺ mute አድርግ። ለመጨረሻ ጊዜ ልናገር፣ ለመጨረሻ ጊዜ ልናገር። እንኳን እንደምታዩት ያደናቁረናል። ዛፍ የሚል ላምጣልህ ይለኛል። ማን አለ? ባህር ዛፍ ብልሃል አምጣልኝ እያልኩ ነው። ዛፍ ከተባለ ብዙ አይነት ዛፍ አለ። እንጨት ከተባለ ብዙ አይነት አለ። Okay አንተ ነጥለህዋል። ቅድም ምን ብለህ ባህር ዛፍ ብለህ ነጥለህዋል። ማስረጃ አምጣ ስትባል ይሄው የለም። ወደ ውሸት ትመጣለህ፣ ታስመስላለህ ምናምን ነገር።